السلام عليكم ورحمة الله وبركاته። ብስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ውድ የሀሪማ ቲቪ ተከታታዮች፣ እንኳን ለ1443ኛው የኢድ አልፊጥር በዓል በሰላም አደረሳችሁ እያልኩ ፕሮግራማችንን እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢንሻአላህ የዛሬ ፕሮግራማችን ከኔ ጋር ፕሮግራሙ የሚመሩት እኔ አህመድ ሙሐመድ እና ኡስታዝ አንዋር አህመድ ፕሮግራሙን እንመራለን ኢንሻአላህ።
ዒድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊህ አልአዕማል። የዒድ ፕሮግራማችን ያው ዒድ በጥሩ የሄደ እንደሆነ እንገምታለን። አሁን የምሽት ፕሮግራማችን ነው፣ የዒድ ምሽት። በዚህ ፕሮግራም ላይ ከተለያዩ መዳሪሶች የመጡ ኡስታዞች አሉ። ኡስታዞቻችን ከሰይድና ሐምዛ፣ ከመካኒሳ አባድር መድረሳና ከዋናው መድረሳችን ሴሚሲ አልዕምራን መድረሳ እንዲሁም ከክፍለ ሀገር የመጡ ኡስታዝ አሉ። ከነሱ ጋር የመድረሳ ህይወታቸውን አጠቃላይ ከመድረሳ በፊትና ከመድረሳ ውስጥ ከመድረሳም በኋላ ያለው ህይወታቸውን እንጨዋወታለን በዒድ ምሽት። ሁላችሁም እስከ መጨረሻው ፕሮግራማችን ለመከታተል ራሳችሁን አዘጋጁ። ፕሮግራማችን ያው መጀመሪያ ኢንሻአላህ የምንጀምረው ከመድረሳ በፊት ያለንን የህይወት የኑሮ ሂደት ማለት ነው። መድረሳ በፊት እንዴት ወደ መድረሳ እንዴት እንደገባን ኡስታዝ ሸምሰዲን ሐምዛ ከመድረሳ በፊት ሼኻችን እንግዲህ ናቸው። አሁን ከመድረሳ በፊት የነበራቸውን ህይወትና ወደ መድረሳ ደግሞ ወደ ሴሚሲ አልኢምራን መድረሳ እንዴት እንደገቡ ያስቃኙናል።
السلام عليكم ورحمة الله وبركاته። عيد مبارك، كل عام وأنتم بخير، تقبل الله منا ومنكم صالح الأعمال። ረመዳኑንም አላህ ይቀበለን። የተውፊቅ የቀቡል ሰዎች አላህ አድርገን። ያው ዒዳችንን በሰላም በአማን በፍቅር እያሳለፈ መሆኑን አስባለሁ። ላኪን በዚች ሌሊት ላይ ፕሮግራሞችን እናዘጋጅላችሁ ብለን አስበን ነበር ከወንድሞቻችን ጋር። ሁሉም ኡስታዞች ናቸው። ያህን አህዋል እንዴት እናቅርብ፣ ከመድረሳ በፊት የነበርንበትን ሀለት፣ ከዛ በኋላ ወደ መድረሳ አገባባችን ያን ነገር እንጨዋወት ብለው አንዳንድ ወንድሞች ይህን ፕሮግራም አዘጋጅተውልናል። ጀዛሁሙላህ ኸይር። ያው ሁላችንም እንተዋወቃለን። የመጀመሪያ ባጆች ነን ብቻ አስባለሁ። እንደዛ የዛሬ ተቅሪበን የዛሬ 18 ዓመት አካባቢ የዛን ጊዜ በረካ አላህ አርጋቸውና ትላልቅ መሻይኾቻችን ኡስታዝ አስለም፣ ኡስታዝ አብዱልፈታህ፣ ኡስታዝ ሙዘሚል፣ ሼኽ አድል፣ ሌሎቹም ባሉበት ያ መድረሳ ተከፍቶ ኸበር ተቀይሮ ነበር። ያን ጊዜ ያው ልጅ ነበርን እኛም፣ ተቅሪበን እድሜ 13 ነበር አይደል? የዛን ጊዜ እዛች ሰዓት ላይ መድረሳ ላይ ስልጤ መስጊድ ወይም ደግሞ ተክለ ሃይማኖት አካባቢ ታች እዛ ሰፈር የታወቀ ሰፈር ቁርአን ቀራ ነበረ። ትምህርትም እየተማርኩ ነበር። በዛ ሰዓት ላይ አላህ ጀዛውን ይክፈለውና ወንድሜ ሙባረክ ሐምዛ ይባላል። ታላቅ ወንድሜ ነው። የእሱ ጁህድ ነው የእሱ ፍሬ ነው ብል ምንም ትልቅ እንትን አይሆንም። እኔ ሁሉ ነገሬ የእሱ ፍሬ ነኝ ብል ማለት ነው። ያ በዳዕዋ ሰዎች አካባቢ ነበር ይህ ኸበር የሚመጣው የዛን ጊዜ። በዳዕዋ ሰዎች መድረሳ እንደተከፈተና ተማሪ ማስገባት እንደተፈለገ ምናምን ነገር ኸበር ይመጣል። በዛ ሰዓት ላይ ነበር information ኑ ደረሰ መስጊዳችን ላይ። አህባቦችም ያን ነገር ተስማሙበት። ማን ማንን እናስገባ የሚለውን መረጡ። ከነሱ እስከተመረጡት ውስጥ እኔ ነበርኩ። እዛው የቀዲምም ወንድም ስለነበርኩ በዛ ሰዓት እሱም ለዛ ነገር አጨኝ። ሄደን ተፈተነን። እንግዲህ ለዛ ነገር አላህ ወፍቆን እንጂ ለዛ ሰፈር ላይ ያው ቁርአን ነው የምንቀራው፣ ትምህርት ነው የምንማረው እንደ ማንኛውም ህፃን በዛ ሰዓት ላይ ያን ነገር እያደረግን ነበር። አልሐምዱሊላህ። በዛ ሰዓት ላይ ግን መድረሳ ከመግባቴ በፊት አራቴ ምናምን ቁርአንን አክትሜ ነበር በነዘር። በሰፈር ውስጥም ትንሽ ጎበዝ የሚባል ይሉኝ ነበር መሰለኝ። ብቻ ኩል ያህል እንደዛ ስለነበርም አልሐምዱሊላህ ለፈተናው ወደ ሲኤምሲ ተጓዝን። የሚገርም ነገር ሲኤምሲ ሲገባ ትዝ የሚለኝ ነገር እስካሁን ድረስ አላህ ሐፈዘው አላህ ይጠብቀውና አብዱልቃድር ነበር የመካኒሳ አብዱልቃድር አሊ፣ አይዋ አሁን ካናዳ ነው ያለው። የዋናው ኮሚቴ ነበር እና ተማሪዎች ምናምን ይመዘግባል። እኔ ልጅ ነበርኩ። ስንት ዓመት ነው ሲለኝ ትንሽ እድሜ ጨምሬ ነው የተናገርኩት። ለኢልም ሲባል 14 ምናምን ብዬ የዛ ሰዓት ላይ ትምህርትህስ እንዴት ልትሆን ነው አለኝ። በዛ ሰዓት ትንሽ መርቀን ብለን ነበር ለሂፍዝል ቁርአን። ቁርአን አይሻልም አልኩ። በዛ ጩጬ ነበርኩ። በዛ ቁርአን ይሻላል አልኩት ከእንትን ከትምህርቱ ማለት ነው። በዛ ሰዓት ሳቅና ያው ተመዘገብን፣ ፈተኑን። ፈተናው የዛን ጊዜ ነዘር ነበር። ቁርአንን እያየ ትቀራለህ። ያን ተፈተንኩ። አልሐምዱሊላህ ወደ ቤታችን ተመልሰን information ኑ መጣና ካለፉ ተማሪዎች ውስጥ አንዱ ነበርኩ። ካለፉ ተማሪዎች ውስጥም ትንሹ ነበርኩ። በእኔ batch ተቅሪበን ሶስት ወይም አራት ተማሪ ነበረን፣ ህፃናቶች የምንታወቀው በዛ ሰዓት ላይ። አልሐምዱሊላህ በእንደዚህ አይነት ነው እንግዲህ ሲኤምሲን አላህ ወፍቆኝ የመጀመሪያውን ጀማዓ ተቀላቀልኩ። አልሐምዱሊላህ ምርጥ ጊዜ በዒልም በቁርአን አሳለፍን። አላህ ይቀበለን። እንትን የኸይር ስራ ላይ ይጻፍ የውመል ቂያማ የምናገኘው አጅሩን ማለት ነው።
መርሐባ ኢንሻአላህ። በስተግራ ኢንሻአላህ ኡስታዝ ዑመር ከማል ይገኛሉ። ኡስታዝ ዑመር ምን ይመስላል የመድረሳ ህይወት አገባባችሁ? መጀመሪያ ከመግባታችሁ በፊት የነበረው ሀያት እንዴት እንደገባችሁ ይህንን አህዋል ንገሩን እስቲ።
ኸይር። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ነሕመዱሁ ወኑሰሊ ወኑሰሊሙ ዐላ ረሱሊሂል ከሪም ሰለላሁ ዐለይሂ ወሰለም። ይመስለኛል የአብዛኞቻችን ተመሳሳይ ነው የመድረሳ አገባባችን። ከመድረሳ በፊት ያው ፊ ሰቢልላህ ዳዕዋ ከልጅነት ጀምሮ አንዋር መስጊድ ዙሪያ ያለ ሰው ትላልቅ ሰዎችን እያየ እነ ሀጂ መካን፣ እነ ሀጂ መሐመድ ራፊ ትላልቅ አሉ የሚባሉ መሻይኾችን እያየን ወይም እየዘየርን እነሱን ለመሳም እየተሽቀዳደምክ ያደግንበት ነው ማለት ነው። ያው አንድ አካባቢ ቢዓ ይወስነዋል እና አልሐምዱሊላህ ያ ቢዓ እንዳለ ሆኖ እንደገና ደግሞ ዳዕዋ ሲጨመርበት ቅድም እንዳለው ሸምሰዲን የአካባቢ ሰዎች የዳዕዋ በአጭሩ የዳዕዋ ፍሬዎች ነን ማለት ይቻላል። ዳዕዋ ከልጅነት መውጣት ጀመርን። ዳዕዋ ስራ ላይ መስራት ጀመርን። በዛን ሰዓትም ያው ከዛ በፊት ኡስታዝ ሸምስ ቅድም እንዳሉት ሰፈር ውስጥ ህፃን እያለን ነበር ቁርአን የጨረስነው። አስታውሳለሁ ህፃናቶች ሲጠቋቆሙብኝ ቁርአን ጨርሶ በዚህ እድሜ ጨርሷል እየተባለ ማለት ነው። የዛን ሰዓት ያው ህፃኑም ፉክክር ነበረው የቁርአን ውዴታ፣ ቁርአን ለማክተም የነበረ ጉጉት፣ በጣም ሽልማቱም ትላልቅ ሰዎች ይሸልሙሃል።
ማክተሙም ትልቅ ነገር ነበር።
እንደገና እሱ ብቻ አይደለም፣ ትንሽ አማ ጁዝ ስትደርስ ሰደቃው 8 ጁዝ ስንደርስ እናስታውሳለን። ያው በዳቦ ነበር፣ በ20 ሳንቲ ዳቦ ጠዋት 3 ብር ገዝተን ሂደን አልሐምዱሊላህ። እንደገና ጉጉትም ነበር ህፃን ልጆች እያለን መስጊድ ላይ ምናልባት ሱብሂ ላይ እንሄድ ነበር፣ ቁርአን እንቀራለን። ኡስታዝ ሙስጠፋ የሚባል ነበሩ። እነ ሼክ ኡስማን ሀፊዝ ጋርም አንዳንዴ እንቀራ ነበር። እና ከዛ ተመልሰን ከመግሪብ እስከ ኢሻ ደግሞ ትምህርት ትማራለህ። ከትምህርት መልስ አሁንም መግሪብ ትሄድና መስጊድ ላይ አላህ ይርሐማቸው ሼህ ጀማል የሚባሉ አሜሪካን ግቢ ልጅ አብዛኛው ቀራ የሚባለው እሳቸው ላይ ቁርአን ይለፉ ነበር፣ ያስቀሩ ነበር። እንደገና እሱን ጨርሰንም አይበቃንም ነበር። አንዋር መስጊድ ከኢሻ በኋላ ታዕሊሙ ነበር። ታዕሊም ጨርሰን የሮጥን ደግሞ ሼህ አሕመድ የአንዋር መስጊድ ምክትል ኢማም ነበሩ፣ አላህ ይርሐማቸው። እዛው አሜሪካን ግቢ እሳቸው ቤት ሂደን ከኢሻ በኋላ አብዛኛው የአሜሪካን ግቢ ወጣት እንቀራ ነበር። እና የቁርአን ጉጉት ከልጅነት ያን የሚያገኘነው ቤት ነው ታዕሊም ላይ። ታዕሊም በይነል መግሪብ ወልኢሻ አንዋር መስጊድ በቋሚነት በያን ነበር። ያንን መስማት አንችልም ደርስ ስለነበርን። ከኢሻ በኋላ ግን በጣም የሚገራርሙ ልጆች ማረሳቸው ሰዎች በልባችን ላይ እስካሁን ተቀርጸው ያሉ የጠፉብንም ከአይን ጠፍተው ብናያቸው የት ሄዱ ብለን የምንጠይቃቸው ትላልቅ የዳዕዋ ሰዎች ዳዒዎች ነበሩ። ከፊሉ ሙተዋል። እነ ሼህ ሳዲቅ ረሒመሁላህ እንዲህ ስታያቸው ከልጅነቴ ማረሰው ሼህ ሳዲቅን የሚያውቅ ሰው ካለ አንዋር መስጊድ በማየት ብቻ በጣም ወደው ነበር። እና አንድ ጊዜ ጠፋብኝ፣ ጠፍቶብኝ ፈልገዋል ፈልገዋል። ለካ ሁሩጅ የሚባል ነገር አለ፣ ያው አናቅም ህፃን ልጅ እና 4 ወር ወጥቶ መጥቶ ሳየው በጣም ላለቅስ ነው የደረስኩት። ሱብሃን ማባ ነው ሂዳ እንዳትቀርበው ትፈራለህ፣ ህፃን ልጅ ነህ። እና በዛ ቢአ በአንዋር ቢአ ውስጥ አልሐምዱሊላህ ሁነን ነው ያደግነው። ያው ቁርአን በዛን ሰዓት በልጅነት ተጨረሰ እንደተባለው እዛ ቁርአኑ ራሱ ወደ ዳዕዋ ይገፋል። ዳዕዋ አልሐምዱሊላህ በልጅነት እድሜያችንም ሳይደርስ ተደብቀን መርከዝ ያው 15 ዓመት ያልሞላው ህፃን ልጅ ያባሩ ነበረ። እዛ የተነሳ ተደብቀን ጀማ ውጭ ከወጣ በኋላ ከነሱ ጋር ተቀላቅለን ተማሪ እያለን 3 ቀን እንወጣ ነበር በድብቅ። ያ ቢአ አሰረብን፣ በልጅነት አደግንበት። ከዛ በኋላ አልሐምዱሊላህ ያው ሲኤምሲ መድረሳ መከፈቱን ያወቅኩት እኔ 40 ቀን ይዞኝ የወጣ አሚር ወረቀት ሰጥቶኝ እንካ ከመርከዝ ነው የተላከልህ አለኝ። ትንሽ አጭር ወረቀት ተዘጋጅታ ነበረ። ሲኤምሲ መድረሳ መግባት የሚፈልግ ሰው በዚህ በዚህ ቀን ፈተና አለ ሂዱ እና ተፈተን የሚል ወረቀት ነው። ተልኮልህ ነው ያለኝ። ሱብሃነላህ የሱ ውለታ ነው እዚህ አላህ ያደረሰን። ዳዕዋውም እንዳለ ሆኖ ምን እንዳለ ሆኖ ይሄ ወረቀት መጣ። አህባቦች አዩት። አህባቦችም ቅድም እንዳላችሁ ተስማሙ። ያው በፈተና ላይ ሄድን። የፈተኑ ኡስታዝ አብዱልፈታህ እና ኡስታዝ አድል ነበሩ። ቁርአን ፈተና ሲኤምሲም ላይ ነበር ፈተናው። ያን ሰዓት አለፍን። አሁን እንደተባለው የመጀመሪያ ባቾች ውስጥ እዛ አላህ ወፍቆን ያው ብዙም ባልቆየ ጊዜ ያው ለምን የዳዕዋው ትልቁ ስጦታ ምንድነው? በየቀኑ ቁርአን ቅሩ እንባል ነበረ። በትንሹ አንድ ጁዝ በየቀኑ መቅራት ነበረብን። ከዛም በላይ ደግሞ መስጊድ ውስጥ ቢአው ስለያዘ አብዛኛው ጊዜ መስጊድ ውስጥ ስለምናሳልፍ ወይ አዕማል ላይ ነን ወይ ትምህርት ላይ ነን። ትምህርት ላይ ካልሆንን ደግሞ የዳዕዋ ስራ ላይ ነን። ያ ሰዓት እስኪመጣ ድረስ ደግሞ መስጊድ ውስጥ ነው የምታሳልፈው። መስጊድ ውስጥ ደግሞ ስትቀመጥ ቁርአን ብዙ ጊዜ ትቀራ ነበር። አልሐምዱሊላህ ከገባንም በኋላ አልከበደንም። ቶሎ ያው አላህ ወፍቆን ሲኤምሲ ሂፍዝ ለመሐፈዝ ሞከርን። አላህ ማገራለን።
ታላቆቻችን ነበራችሁ ታስታውሳለህ? ቀደማዎች ነበሩ። በእኛ እድሜ ያው ህፃን ነን አናስታውስም ነበር። ግን በዛን ጊዜ ማስታውሰው እኔ ሸህ ዑመር እናንተን፣ አብዱራህማን ጀማል፣ ሻንዋር እንደዚህ በቃ ታላቆቻችን ናቸው። አሁንም ታላቆቻችን ናቸው። የዛን ጊዜ ብቻ ማለት አይደለም፣ ግን የዛን ጊዜ በቃ ቀዲሞች ዳዕዋ ምንም አይተው ነው የገቡት። የዛን ጊዜ በደንብ አድርገው ሁላችንም ግን እንገረፍ ነበር። ያው ትልቁንም ትንሹንም
ትልቁም ቀዲሙም ተብሎ ያው ትንሽ ሀያ ይደረግለት ነበር ከእናንተ ይልቅ። ግን አልሐምዱሊላህ ያው ማሻአላህ እርስ በራስ እየተደጋገፈ እንደተባለው አንዱም ለአንዱ እየደገፈ ብዙ አህዋል ነበር። ሲኤምሲ ላይ ዳዕዋን አይቶ የማያውቅ ሰው አለ። ከተለያዩ አህዋል የመጣም ብዙም የለም። አብዛኛው ከዳዕዋ ስር ያለ ወይ ዳዕዋ የሚወድ እየሰራ የነበረ ነው። ያው አልሐምዱሊላህ ተርቢያ አንዱ አንዱን እያደረገ ያው እዚህ አሁን ያለንበት ደረጃ እና አይደል ደርሰናል። አልሐምዱሊላህ።
ያው እንደተከታተላችሁን የኡስታዝ ሸምሰዲን የሲኤምሲ አልዒምራን መድረሳ እንዴት እንደገቡ እንዲሁም ኡስታዝ ዑመር እንዴት እንደገቡ አይተናል። ኢንሻአላህ በነገራችን ላይ ኡስታዝ ዑመር ያው መጀመሪያ ኢንሻአላህ ወደፊት የምንመጣ ይሆናል። መጀመሪያ ቁርአን ከኸተሙት ተማሪ አንዱ ነበሩ። ማሻአላህ። እንዲሁም ኢንሻአላህ ሌላ እንግዳ አለ ኢንሻአላህ ኡስታዝ ሙባረክ ይባላሉ። ኡስታዝ ሙባረክም ኢንሻአላህ ሲኤምሲ መድረሳ አልዒምራንም ተምረዋል። እንዲሁም ከዛ በኋላ የመን ተሪም በመሄድ ማሻአላህ ኢልማቸውን ቀጥለዋል። ኢንሻአላህ ኡስታዝ ሙባረክ ምን ይመስላል መድረሳ ከመግባታችሁ በፊት የነበረው ሀያት ምን ይመስላል?
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አብዛኛው ተመሳሳይ እንኳን ቢሆን የኛ ትንሽ ለየት የሚያደርገው ከክፍለ ሀገር አንጻር ስለነበር እኛ መጀመሪያ ሲኤምሲ ከማወቃችን በፊት መሻይኾቻችን ከራያ ከወሎ ከተለያዩ ሀገር የቀሩ ነበሩና ከዛ ሲመጡ እኛ ረግባ ውስጣችን ላይ ይፈጥርብን ነበር እና ያኔ ህፃን እያለን ወንድሞች አብዛኞቹ በዳዋ ስር ያሉ ናቸው። 3 ቀን ኹሩጅ ይዞኝ ወጡ። ከዛ እነሱ ከፓኪስታን ከምናምን ቃሪዎች ዒልም ላይ የነበሩ ሲያዩ እኔ ላይ ትኩረት ያደርጉ ነበር። መድረሳ እንድገባ ቂራአት እንድቀራ ሁሉም ቤተሰብ እንዳለ ይህንን ፍላጎት ነበረው። ከዛ በኋላ የኔም እኔ ላይ በጣም ፍላጎት መጣና ግን እናቴ ከኔ መለየት አትፈልግም ነበር። በዚህን ጊዜ ሳይ እኔ መቅራት አለብኝ ብዬ ወደ ራያ እሄዳለሁ በማለት ከቤት ጠፍቼ ሄድኩ።
ያኔ ከዛ ከጠፋው በኋላ ቤተሰብ እንዳለ ሁሉም የኔ የቤት መጨረሻ ልጅ ስለነበርኩ በጣም ተደናገጡ። ግን አልተሳካም፣ መንገድ ላይ ተያዝኩ። ከዛ ከተመለስኩ በኋላ ምንድነው አምልጬ ነው የወጣሁት ማንም ሳልናገር። ከዛ ከተም ቤት ወንድሜ መንገድ ላይ ስልክ፣ ያኔ ሞባይል አልነበረም፣ በቤት ስልክ ተደውሎ እንደዚህ እንደዚህ አካባቢ ላይ ፈልጉ ተባለ። ተያዝን። ተመለስን። ከተመለስን በኋላም ፍላጎቱ ስላለኝ እነሱም ስላወቁ በዛን ጊዜ መሐመድ አብዱልቃድር ታውቁታላችሁ፣ የ40 ቀን ጀማ ሆኖ መጥቶ ነበር እና በያን ሲያደርግ ያኔ ከፓኪስታን እንደተመለሰ አካባቢ ነበር። እኔ ፍላጎቴን አየና ከሱ ጋር 20 ቀን የሚሆን ኹሩጅ ወጣ። እኔ ትንሽ ነበርኩ። አብሽር ምናምን አለኝ። ሲኤምሲ መድረሳ እንደዚህ ተከፍተዋል፣ አልኢምራን እዚያ መግባት ትችላለህ ምናምን። የሲኤምሲ መድረሳ ሙሉ አህዋል ከነገረኝ በኋላ ውስጤ ላይ ትልቅ ፍላጎት መጣ። ከዛ በኋላ አላህ ሱብሓነሁ ወተዓላ አሳክቶት ከሱ ጋር እየተደዋወልን ቤተሰቡን ፍላጎቱ አደረበትና ከዛ ለእናቴም እንድናገራት አደረጉኝ። እናቴ ብዙ ጊዜ ጠየቅኳት፣ ከኔ ጋር አትለይም። መጨረሻ ላይ ግን ፍላጎቴ ካየች በኋላ ፈቀደች። ከዛ መሐመድ አብዱልቃድር ደወለልን። 3 ቀን ሲቀረው አጋጣሚ በ plane ነበር አዲስ አበባ የመጣ ነው። ያኔ ብዙ ሳምንት እናቴ አልቅሳ 3 ቀን ሲቀረኝ ግን እንዳየች የዕልም ጠለብ እንዳለኝ ካየች በኋላ ከዛ በኋላ አብሽር ብላ ሁሉም ነገር አዘጋጀች። ቤተሰብ እንዳለ ሁሉም التفات እንዳላደርግ ማንኛውም ነገር አህዋል እንዳይከሰት ሙሉ ነገር እየሸፈኑ ከዛ አዲስ አበባ መጣን። ኤርፖርት ከገባን በኋላ መጀመሪያ ጊዜ ነው ሲኤምሲ መድረሳ በ plane ነው ያኔ መጀመሪያ ነው አዲስ አበባ ምናምን። ከዛ በኋላ መጣን። ኡስታዝ አስለም እሳቸው ቢሮቸው ተቀበሉ። በጣም ፍራቻም አለ። ለመጀመሪያ ጊዜ ነው ከቤተሰብ ተለይተ። በዛም ጊዜ ትናንሽ ልጆች ነበርን፣ ከቤት ወጥተን አናውቅም። ከዛ እነ ኡስታዝም ፈተና ቢሮአቸው ላይ ፈተኑ አብሽር ምናምን ብለው ሲኤምሲ መድረሳ ላይ በእንደዚህ አህዋል ገባን።
ፕሮግራማችን በአማረ ሁኔታ እየቀጠለ ነው። ኡስታዞቻችንም ከመድረሳ በፊት የነበራቸውን የመድረሳ ህይወት እንዴት እንደሆነ እየነገሩን ነው። አሁን ቀጣይ ደግሞ ከመድረሳ በፊት የነበራቸውን ህይወት የሚያስረዱልን ኡስታዝ አብዱልገኒ የሰይድና ሐምዛ ሙዲራችን ናቸው። ተከታትለን እንመለሳለን።
ኸይር፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው የኔ አህዋል ትንሽ ለየት ያለ ነው። እንደናንተ አይደለም። እናንተ በልጅነታችሁ ቁርአን አኸተማችሁ፣ ፍላጎት ነበራችሁ። እኔ ደግሞ በልጅነቴ በጣም አስቸጋሪ ነበርኩ። ቁርአን አልቀራም ነበር። ኡስታዙ እንዲሁም ሰሞኑ አግኝቻቸው ሼህ ሱልጣን ይባላሉ። በልጅነቱ በጣም የሚያስቸግረኝ ልጅ ይሄ ልጅ ነበር ብለው አሁን ሰሞኑ ኢፍጣር ላይ ለኡስታዝ አስለም ሲነግሯቸው ነው። እና እኛ ሰፈር ቢአው ትንሽ ያው የኑሮም ደረጃ ምኑም እንትን ያለ ነው። ገና ዲንም ብዙም አልተስፋፋም ነበር በዛ ሰዓት። ከአባድር እየመጡ ጫካ ስር ነበር፣ አንድ ዛፍ አለች፣ እዛ ዛፍ ስር ቁጭ ብሎ የሰፈር ልጆች ሁሉ ይቀሩ ነበር። እና የቀረነው መስጊዱ ሳይሆን መስጊድም የለም እኛ ሰፈር። አሁን እኛ ከፈላህ መስጊድ ጀምሮ አባድር እየሄድን ነው ለሰላት ጁማ በሳምንት አንድ ቀን በዛ ሰዓት ምን ሰግደው ነበር። መስጊድ የለም። ከዛ ረመዳን ሲደርስ አንድ ሰው ቤት ሰጥቶን እዛ ውስጥ ነበር የሚሰገደው እኛ ልጅ እያለን ማለት ነው። ስለዚህ ቁርአን የሚቀራው የት ነው? አንድ ዛፍ ስር ነች። በቃ አንድ ቦታ አጎቴ ግቢ ላይ ሰጥቶን አንድ ቦታ ሼህ ሱልጣን እዛ እየመጡ ያስቀራሉ። እኔ በዛት በጣም አስቸግራለሁ፣ አልቀራም። ከዛም በፊት ቤት ውስጥ ኡስታዝ ቀጥሮልን አባታችን ሲያስቀሩ እኔ ብዙም አይገባኝም ነበር፣ አስቸግር ነበር በልጅነቴ በጣም ይባላል እንደዛ ሲያወሩና እና እንደዛ ያስቸገርኩ ያው ቁርአንም ሳላኸትም አደግኩ። ከዛ ከፈልኩ 14 ምናምን እድሜ ሲሆን ዳዋ ተሸከልኩ። ያው እዛ አካባቢ አሁን መስጊድም ሀሳብ እየመጣ ሲመጣ የሆነች ቦታ ዝም ብሎ በእንጨት ብቻ ታጠረ መስጊድ፣ እዛ መስገድ ተጀመረ። ሜዳ ነበር እና 3 ቀን ዳዋ ተሸከልኩ። ከዛ ልክ 3 ቀን ዳዋ ደርሼ እንደመጣው በቃ ኢማነ ከፍ የሌለ መቅራት አለብኝ የሚል እልህ ያዘኝ። እድሜ 14 ምናምን ነው እዛ ሰዓት። ፈጅር እየመጣው መቅራት ጀመርኩ። ትምህርት ቀን ያለው ፈጅር ሰግዳለሁ። ከዛ እስከ 1 ሰዓት እቀራለሁ። ከዛ ወደ ትምህርት ሄዳለሁ። እንዲህ ያልኩ እየቀራው ያው ያስቀራኝም ሚፍታህ ኸድር ይባላል።
አላህ ጀዛውን አላህ ይክፈለውና እዛ ያው እየቀራን እያለ መሀል ሁለታችንም እያስቀራን እያለ አንድ ሰውዬ ዘኪ ይባላል፣ አላህ ይርሐመው ሞተዋል። እኛ አካባቢ ይገባል። ሲገባ ይሰማና ሁለታችን እናንተ በቃ ማስተካከል አለብኝ ይላል። በጣም ጎበዝ ነው፣ ተጅዊድ የቀራ ነው፣ በጣም ዕልምም አለው። ይሰማንና በቃ እናንተን እኔ ማስቀራት እፈልጋለሁ ይላልና white board ይገዛል፣ የሚጻፍ ምናምን ይዞ መጥቶ ተጅዊድ መጀመሪያ ሂዳያቱል ሙስተፊድ እየጻፈ እያንዳንዱ ህጎቹን አስተማረን። ከዛ እንደ ሐለቃ ቁርአን ጀመረልን ፈጅር ላይ። በዛ አይነት ሁኔታ አስቀራን። በዛ አጋጣሚ እያለን ደግሞ ሰፈራችን ራቅ ብሎ አንድ መስጊድ ላይ አንድ በሂፍዝ መድረስ እንትን ተራዊ መሰገድ ተጀመረ። የመጀመሪያ ዓመት ማለት የዛ ሰዓት እኔም በቃ ፍላጎቱ መጣልኝ፣ ሂፍዝ መጀመር አለብኝ ብዬ። ያው እኔ ሂፍዝ የጀመርኩት መድረሳ ሳልገባ በፊት ነው። 12 ጁዝ 13 ጁዝ አካባቢ ያፈዝኩት ከትምህርት ጋር እያለሁ ነው። ትምህርት ቤት የተማርኩ ሌሊት ያው አጠናለሁ፣ ከዛ ቀን ትምህርት ቤት ሄዳለሁ። ከመግሪብ እስከ ኢሻ ያኛው ልጅ አሁን እዛ እያሰገደ የነበረው አብደላ ይባላል። እሱ ጋር ማሰማት ጀመርኩ። ከዛ 13 ጁዝ እሱ ጋር አሰማሁ እና እንደዛም እያልኩ ደግሞ በአመት ተራዊ ሲመጣ ታች ሲደርስ 10 ጁዝ ላይ ሲደርስ ምናምን እኔም አብሬው ማሰገድ ጀመርኩኝ። መስጊዳችን መጣ እሱ መጫ ከዛ መስጊድ ወደዚህ መጣና እኛ መስጊድ ማሰገድ ጀመረ፣ ፈርሃ መስጊድ ማለት። ከዛ ከእሱ ጋር ማገዝ ጀመርኩኝ። እንደዛ ስል በቃ እኔ ሞራል መጣ። በዛ አጋጣሚ ያው እናንተ ሲኤምሲ በመርከዝ ፈተና አለ ተብሎ ተፈትናችሁ ምናምን ነው የገባችሁት። እኔ ያን ሁሉ ኸበሩም የለኝም። ሲኤምሲ መድረሳኒ ተከፈተ ምናምን 5 ወር አካባቢ 4 ወር ምናምን ተቅሪበን እናንተ ደርስ ወስዳችኋል። እና አንድ ጊዜ ያው ሼክ ያሲን ታውቋቸዋላችሁ። አዎ ከሲኤምሲ አስተማሪዎች አንዱ ሼክ ያሲን። ከዛ እነሱ አንድ ቀን 10 እኛ ጋር ይመጣሉና ይሰማሉ። እኔ ያው ስፖርት ምናምን ከልጅነቴም በጣም ስፖርት ሰራ ነበር። ከዛ ይመጡና ሼክ ያሲን እዛ ያስተምሩ ነበር። ሲኤምሲ ነበሩ፣ ከአሳቲዛዎች ጋር አብሮ ያስተምሩ ነበር። እና ስፖርት የሚያሰራ ሰው ብለው ሲኤምሲ ላይ መሹራ ሲያደርጉ ቆይ እኔ አንድ ማቀው ልጅ አለ ብለው ቀጥታ እኔ ጋር ይመጣሉ። ከዛ መጡና ምንድን ነው ፍላጎት? ትምህርት 10ኛ ክፍል ነኝ እዛ ሰዓት ላይ ቁርአን እያፈስኩ መሆኑን እንደማሰግድ አንዳንዴ ፈጅር ላይም ስመጣ ኢማሙ ከሌሉ አሰግዳለሁ፣ ያዩኛል እዛ ሰፈር እኛ ጋር በመጡበት ነው። ከዛ ምንድን ነው ፍላጎት? እንደዚህ እንደዚህ መድረሳ አለ፣ በእንደዚህ አይነት አህዋል እየተፈለገ ነው፣ እንዴት ነው ስለ ኧረ ዝግጁ ነኝ ምናምን አልኳቸው። ዱዓ አድርግበታል። 3 ቀን ወጣው፣ 3 ቀን ሙሉ ላ ሐውላ ሌሊት ተነስቼ ያ አላህ በቃ መድረሳ አስገባኝ። ሲኤምሲ ምን እንደሆነ አላውቀውም፣ መድረሳ ምን እንደሆነ አላውቅም። በጣም ዱዓ አደርግ ነበር። ከዛ ልክ እሁዱ ከ3 ቀን እንደተመለስኩ ሼህ ያሲን ደወሉና ተዘጋጃል። ከዛ ሐሙሱ በሳምንቱ ሼህ ያሲን ይዘውኝ ሄዱ። ግባ አሉኝ። ያው መሐመድ ከድር አባድር ሄድኩና እረፍት በወጣችሁበት ከሚስ ቀን ነበር የሚወጣው በየሳምንቱ። ከዛ መሐመድ ከድር ያው ይዞኝ ሄደ። እዛ ያው ስንሄድ ኡስታዝ አብዱልፈታህ ነበር የነበሩት። አህዋል ጠየቁኝ እንዲህ እንዲህ። ከዛ ያው እኔ ዝም ብዬ በአሰልጣኝነት ነው የገባሁት እና ከዛ ቁርአንም አፍዤ ስለነበር አልተፈተንኩም። ፋቲሃ ሰሙኝና ማሻአላህ በቃ ግባ በዚሁ ተባልኩኝ። በዛው ያው ቁርአንም አፈዛለሁ፣ ተማሪውንም ጠዋት ጠዋት ካራቴ ያው አስተምር ነበር። እዛ መድረሳ ከገባው በኋላ ነው ብላኬን የሚወሰድኩት። ትዝ ካላችሁ የፕሮግራም የምርቃቱ ቀን ፕሮግራም እዛ አዘጋጅቼ ነበር። ያው ተመረቅኩ። በዛ አይነት መድረሳ ያው ቁርአናችን ሐፍዘን ብለን
ያ የሚለውን አላሁ አክበር እየተባለ ተቀይሮ
ተቀይሮ በጣም ያው ደስ የሚል የመድረሳ የ3 ዓመት ቆይታ፣ በጣም ደስ የሚል ቆይታ፣ ቁርአናችንን ሐፍዘን በሚገባ ሁኔታ ያው ከመድረሳ ወጥተን አሁን ሰይድና ሐምዛ አደም በዳኒ መድረሳ ላይ እንገኛለን።
ፕሮግራማችን ያው እየቀጠለ ነው። ኡስታዝ አብዱልገኒ የመድረሳ አገባባቸውን በመድረሳ በፊት የነበራቸውን ሁኔታ በሚያምር ሁኔታ ገልጸውናል። አሁን ደግሞ ኢንሻአላህ ሼኻችን ኡስታዝ መሐመድ ከድር ከመካኒሳ መድረሳ ገለጻ ያደርጉናል። ሼኽ እንግዲህ በደንብ አድርገው አሳምረው አህዋሉትን ያቀርቡ።
አልሐምዱሊላህ፣ ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ፣ ከመድረሳ በፊት ያለን ሀያት ያው እንደ ማንኛውም ሰው ትምህርት፣ ሌላው ኳስ ላይ ነበር። እኛ ደግሞ ኳስ ነው ማመዘነው። እኔ ለሰፈርም ለትምህርት ቤትም ተጫውቻለሁ። እኔም ይሆን የአካባቢውም ሰው ጓደኞቼም ኳስ ተጫዋች እንደመሆን ነበር የሚጠብቁት። በጣም ኳስ እችላለሁ። አሁንም ድረስ ጎበዝ ነኝ ኳስ።
ግን ጀማው ጋር ብዙ አላየነውም። ሌላ ቦታ ነው የተጫወቱት ምንድን ነው?
ከጀማው ከመድረሳ በፊት ሰፈር ላይ ኳስ በቃ ላላላ አጥቂ ነበር። በጣም በቃ ማሻአላህ ያስጨበጨበን ነበር። የመድረስ ከዛ በኋላ ያው በልጅነት ቁርአን መስጂድ አባድር መስጂድ እዛው ደግሞ የኔ ለየት የሚለው ከሌላ ኡስታዞች እዛው ያደግንበት መስጂድ እዛው ነው። መድረሳ ደግሞ አሁን እየካደምን ያለ ነው።
ማሻአላህ።
ትንሽ ለየት ይላል። እዛው ቢያው ላይ ነው ያለ ነው። ሌላው የሚገርመው ነገር የኔና የኡስታዝ አብዱልገኒ ሼክ ኡስታዝ አንድ ናቸው። ሼክ ሱልጣን ይባላል። ቅድም እንደነገሩን ከአባድር ሂደው ነው ፈላፉሪ የሚያስቀሩት። እሳቸው ላይ ነን አሊፍ ብለን የጀመርነው። አላህ ይጠብቃቸው። ኢማም ናቸው ፈላፉሪ። በእሳቸው ቁርአን እየቀራን አደገን።
እንደሳቸው አስቸጋሪ ነበራችሁ?
ላላ አስታውቃለሁ።
እንደ ኡስታዝ።
እና ሱብሃንአላህ ሼኻችንም ኡስታዛችንም አንድ ነው፣ አንድ ናቸው። አላህ ይጠብቃቸው። አሁንም ኢማም ናቸው። ሌላ አንድ የሚያደርገን የአባታችን ስም አንድ ነው።
አጀብ።
መሐመድ ከድር ወአብዱልገኒ ከድር።
ማሻአላህ።
ብዙ ቦታም አንድ ላይ ስንሄድም ብዙ ሰው ወንድማማቾችም እንመስላቸዋለን።
ናቸው إنما المؤمنون إخوة የሚለው አንድ ነው።
Black belt አላችሁ እናንተ?
ከእረፍት ወጥተን ከሴምሲም ስንሄድም ያው እንደገለጹት እኛ ነን እጅ ይዘን ሴምሲ ያሳየናቸው ማለት ነው።
አንድ ላይ ነው። ተክቢር።
በዚህ ሁኔታ ነው። ከዛ ሴምሲ አገባባችን ወንድሜና ታላቅ ወንድሜና የሼክ አዲል ወንድም በስራ ይገናኙ ነበረ። ሴምሲ እንደተከፈተ ሲነግሩት መስጊድ ለኛ ትንሽ ስለምንመላለስ ነገረኝ። ሴምሲ እንደተከፈተ ወደ ሴምሲ የወሰዱኝ ደግሞ ሼክ አብዱልቃድር አሊ አሁን አላህ ይጠብቃቸው ካናዳ ያሉት ከእሳቸው ጋር ሄድን። ሴምሲ ተፈተንን። ማረሳውም የተፈተንኩበት ቦታ እስካሁን አስታውሰዋለሁ። ብስሚላህ ራህማን ራሂም አታ አምሩላህ እንቅራ ተባልኩኝ። ኡስታዝ አብዱልፈታህ ነው። አታ አምሩላህ።
ፈአታ አምሩላህ።
ፈአታ አምሩላህ።
ሱብሃነላህ።
መድረሳ አልሐምዱሊላህ ተቀበሉን። ከአባድር መስጂድ እሱን ወክለን ሴምሲ ገብተን ሴምሲ ጥሩ ሀያት አሳልፈን አሁን እዛው መድረሳ አባድር እያገለገልን እንገኛለን። ይህን ሀያታችን የሴምሲ አገባባችን።
ማሻአላህ ተቀበለላህ። እንግዲህ ኡስታዝ መሐመድ ከድርን ሰምተናል። ኢንሻአላህ ቢዝኒላህ የኡስታዝ አንዋር አህመድ አሁን ባደን በዳኒ መድረሳ ላይ በማስተማር ላይ ይገኛሉ። ኢንሻአላህ የእሳቸውን አገባብ ምን ይመስላል ኡስታዝ አንዋር?
ብስሚላህ ራህማን ራሂም። እንግዲህ ያው መድረሳ ሲኤምሲ ከመግባታችን በፊት ያው ሼህ ዑመር እንዳሉት መስጊድ ላይ እንግዲህ ያው የተለያየ ቂራአቶች ቁርአን፣ በተለይ ቁርአን አንዋር መስጊድ እንደጀመርነው። አንዋር መስጊድ ብዙ ጊዜ ያው ኡስታዞች የተለያዩ ብዙ ስላሉ አንዴ እዛ ጋር ትቀራለህ፣ አንዴ እዛ ጋር ትቀራለህ። የሆነ መዟዟርም ነገር አለ። ቤት ውስጥ የሚያስቀራ ኡስታዝ ስታገኝ አንዳንዴ ቤት ውስጥ ሄደህ ትቀራለህ። እና ትላልቅ ዑለማዎች ማለት ያው በጊዜ የነበሩት ሼህ ዑመር እንዳለው እነ ሀጂ መካን የማየት እድል፣ ጉልበታቸውን እጃቸውን የመሳም እድል፣ ሀጂ መሐመድ ራፊ ረህመቱላህ ዐለይህ ከዛሊክ ሼህ ሁሴን በቅርብ ያለፉትን እነሱ ጋር ቢሆን በመቅራት በአንዋር መስጊድ ላይ ያው ቂራአቶችን በምንችለው ያህል እንግዲህ ያው የከተማ ቂራአት ስለነበር በሰዓቱ መረርቱ ወለማድሪ ይበዛል። ብዙ ኪታብ ትቀራለህ፣ ግን መረርቱ ወለማድሪ ነው። ኪታብ ምናምን ይዞ የሚሄድ ምናምን በፊት ደስ ይለን ነበር። ምናምን ሶስት አራት ኪታብ ይዘህ ትሄዳለህ፣ ግን ያው ያን እናስቀረዋለን የሚለው እንደ ገጠር ሰው እንደ ገጠር ዑለማዎች ስላልነበረ እና ቂራአት ላይ ማሻአላህ በዛም በቂራአት ላይ በጣም የሚገርመኝ ነገር ሁለት በቂራአት እየቀራ ቁርአን ሰፈር ውስጥ መንደር ላይ እየቀራን ሁለት ነገር በአንድ ሼክ እንደ እንግዲህ ያጋጠመኝ ነገር አለ። ኢቅራ አንድ ጁዝ ምናምን ያሲን ሲደርስ ዳቦ ይኬዳል እና ትዝ ይለኛል ዳቦውን ከቤት ተገዝቶልኝ ይዤ እየሄድኩኝ ያው በፊት የሆነ ቂራአት ምናምን የለም ተብሎ ተመለስ የለ እኔ ዳቦውን ይዤ እየሄድኩ ቂራአት የለም ተብሎ ተመለሱ። ደረሶቹ ሲመለሱ ተገናኙ። ከሌለማ እዚሁ እየበላ ነው አንሄድም ብለን ራሳችን እየበላ ነው ተከፋፍለን ነው ራሳችን ማሳደቃውን ራሳችን አረግነው ማለት ነው። እና ያው ቂራአት አንዋር መስጊድ አልሐምዱሊላህ ያው ኪታቦችን የመቅራት እድል በተለይ ኡስታዝ መሐመድ አደም አላህ ያቆያቸው እና ኡስታዝ ሼክ ሙዲንም የመቅራት እድሉ አግኝተናል። በኪታብም በምንም ብዙ ገፍተንበት ነበር። መድረሳ ከመግባታችን በፊት አንዋር መስጊድ ቅርባችን ስለነበር ሸህ ዑመር በዳዕዋው በምኑ ሁሉ ብዙ ሰዓታችን እዛ ውስጥ ነበር። ቁርአን ለማሐፈዝም ያገዘን ያው ብዙ ሰዓት አንዋር መስጊድ ውስጥ ማሳለፋችን፣ ብዙ ሰዓት በረመዳን በጣም ጠዋት ምናምን ነበር የምንገባው። ጠዋት 5 ሰዓት ምናምን ትምህርት ቤት ከሌለ በቃ ጠዋት ትገባለህ፣ የምትወጣው ማታ አፍጥረህ ምናምን ወደ ቤት የምትሄደው፣ ወይ ደግሞ ከመስጊድ ሰው ጋር ያው ከተገናኘ ዳዕዋ ነው የምታውቀው። ከልጅነት መርከዝ መሄድ ዳዕዋ ላይ ማሳለፍ ያው ብዙ ያው አልሐምዱሊላህ ጠቅሞናል በመድረሳ ህይወታችን ላይ ማለት። እና ከዛ በኋላ ሲኤምሲ እንዴት ነው የገባችሁ ሲባል እንግዲህ ሲኤምሲ የሚባለው መድረሳ የገባ ነው እንግዲህ ሸህ ዑመር በጣም ያው የልጅነት ጓደኛችን ስለሆኑ ሸህ ዑመር ጠፉ።
ሸህ ዑመርን ማለት ነው። እና እያመላከትክ ነገር
ሸህ ዑመር ከማል አዎ ጠፉ ከሰፈር ጠፉ። ሸህ ዑመር የት ሂዱ ነው ምናምን ስል እሳ በፊት እኮ ሐፊዝ ምናምን እኮ ይደበቅ ነበር፣ ያፍዛሉ ምናምን እኮ አይወራም ነበር። አሁን ነው ሁሉም ሐፊዝ ሰብ ሐፊዝ ሰብ የተባለ። አሁን ገና መድረሳ ገብቶ ለሳምንት የቆየው ራሱ መርከዝ ሲሄድ ሐፊዝ ሰብ ነው የሚባለው። ቁርአን በነዝር ይቅራ ወይ ምንም የሚታወቅ ነገር የለም። እና ሸህ ዑመር ጠፉብኝና ሸህ ዑመር የት ሂዶ ነው ምናምን ስል 40 ቀን ወጥተው ነው ተባለ። ከዛ ኸሚስ ቀን አልመጡም። ኸሚስ ደግሞ የሳምንቱ የሚመላለስ ዳዋ ተጀመረ እንዴ አልኩት። ማለት ኸሚስ ኸሚስ አይመለስም። 40 ቀን የወጣ ሰው 40 ቀን ጨርሶ ነው የሚመለሰው። ከዛ ሳጣራ ሳጣራ ሲኤምሲ የሚባል መድረሳ ተከፍቶ ነው እዛ ሂፍዝ ሊቀሩ ነው። እኛ ደግሞ በሸህ ጣሃ መስጊድ ውስጥ አንድ ሐፊዝ ቁርአን ነበሩ። ከክፍለ ሀገር አምጥተው ሂፍዝ እንቀራ ነበር በግል ማለት ከሱረቱል ቅያማ ደርሼ ነበር እያሐፈዝን መስጊድ ውስጥ። ሼኹ አሁንም ራሱ ቤተል ተቅዋ መስጊድ ያሰግዳሉ እና ያሳፍዙን ነበር እነሱና እሳቸው በመሀል የሆነ አህዋል ምሎ አቋርጠው ነበር። ከዛ ሲኤምሲ የሚባል መድረሳ ተከፍቶ ነው ምናምን ሲባሉ በቃ እኔ ቀጥታ ሲኤምሲ ሄድኩ። ሲሄድ ትዝ ይለኛል እነ ኡስታዝ አድል፣ ኡስታዝ አብዱልፈታ፣ ኡስታዝ አስለም ክፍል ውስጥ ነበርኩ። እኔ ስገባ ኡስታዝ አስለም መርከዝ ስለሚያውቁን ያኔ ስንመላለስ ተማሪ ሆነ ስለምትሄድ ሳይሆን ሰላም አለይኩም አሉ። ከዛ ምንድነው የምትቀራው ምናምን እንደዚህ እንደዚህ ነው። አሁን ሞልቷል አልጋ የለም ተባለ። ከዛ ምን ተመላላሽ ልቅራ አልኳቸው። ከየት ከመርካቶ ሲኤምሲ የተመላለስ ካስበው ያው ውስጥ ነሻጣም ስለነበር የዳዕዋውም የምኑ አልሐምዱሊላህ የዛን ጊዜ እነሱ መርሃባ አሉ። እኛም የዛን ጊዜ master እንግዲህ አሁን ለሀሪማ ባላገለግልበትም videography editing ምናምን እየተማርኩ ነበር። ከትምህርት ጨርሼ ዲፕሎማ እየወሰድኩ ነበር። ለአንድ አመት እየሰለጠንኩ ነበር። እሱን እማራለሁ። ከሱ ጨርሼ እንደዛ ቀጥታ ሲኤምሲ ሄዳለሁ። ከ4 ኪሎ ቀጥታ ሲኤምሲ ሄዳለሁ። ከሲኤምሲ እንደገና ወደ ቤት ሄዳለሁ። እንዲህ እያልን የሆነ ያህል ጊዜ ተማርን። ጀሚሎ ጋር አብረን ነበርን። እንደውም እንትን ተመላላሽ ተማሪ ነበር ያኔና አብረን ነበር አንድ ክፍል ውስጥ የምንተኛው ቀይውላ። እዛ መድረሳ የሆነች ቀሚስ ነበረችኝ በ normal ሱሪ በንጠሎ ነው የምትሄደው። እዛ ስገባ ፓኪስታን ነች ግማሽ፣ እሷ ለብሼ ነው ደርስ የምገባው ያው ተማሪ ጋር ለመመሳሰል ነው። ከዛ አልሐምዱሊላህ ትንሽ ጊዜ ያው ለፋን ለፋና ረመዳን መጣ። ሼክ አስለም የዛን ጊዜ ምን አሉኝ፣ አሁን ረመዳን ነው አትችልም፣ ተመላልሰህ መማር በጣም ከባድ ነው በረመዳኑ። ኢንሻአላህ አሁን እስቲ አልጋ የሆነ ክፍል ላይ ምናምን ነበረ፣ እዛ ግባና አደርና በቃ ከነሱ ጋር አብረህ አሁን አትመላለስ ለረመዳኑ እዚሁ ግባና አብረህ ተማራሉ። ከዛ በኋላ ያው ረመዳን ከገባ በኋላ እዛው ያው ከገባ በኋላ ሲኤምሲ መውጣት አይቻልም ማለት ሳታፍዝ መውጣት የለም ነው። በዛው ገብቼ ያው ቋሚ ተማሪ ሆንኩኝ ማለት ነው። የረመዳን በረካ ቁርአንም የጨረስኩት የሚገርመው በረመዳን ነው። ያው ሰደቃ አላበላችሁ ማታ ላይ ነው ትንሽ ኮካ ያጠጧችሁ ትዝ ይለኛል። ሰደቃ ምናምን ብስኩት አልበላችሁ ማታ ላይ ነው ኮካ ያጠጣሁት። ቁርአኑም ያለቀው በረመዳን ነው። ቁርአኑም የወረደው በረመዳን አይደል? እኛም አላህ ወፍቁን በረመዳን ቁርአን እንግዲህ ለማሐፈዝ ስራውንም አላህ ይወፍቀን። ያሐፈዝ ነው በረመዳን ወር ነው። ይሄን ይመስላል ሼኽ። እና ያው ፕሮግራማችን እንደምታዩት በአማረ ሁኔታ እየቀጠለ ነው። በጣም ደስ የሚለው ሁላችንም ያው የመድረሳ ህይወት ያው ባጭር ባጭሩ ነው የምናቀርበው። በዛ አድርገን ሰፋ አድርገን እያንዳንዱን ተንትነው ምንድን በጣም ብዙ ሰዓትና ደቂቃ የሚፈልግ ነው። ግን ካለው ወቅት አንፃር ዒድም ከመሆኑ የተወሰነ የተወሰነ ህይወት እኛ በጣም ትላልቅ መሻይኽ ሆነን አይደለም፣ እንደው መድረሳ እንደው ያው ያሳለፍነውን ህይወት ለሌላውም አንዳንዱ የሚማርበት የሚያውቅበት ይሆናል ብለን ነው። አሁን ደግሞ ኢንሻአላህ ኡስታዝ አህመድ ካራቺ ከአዲስ አበባ ተነስተው እስከ ፓኪስታን ያካለሉ ናቸው። አህዋላቸውን እንዴት አድርገው እንደተማሩ እዚህም ከሰፈር ውስጥ የነበራቸውን አህዋል ያቀርቡልናል። እንከታተላቸው።
እንደ አብዛኛው ተማሪ ሲኤምሲ እንደገባው እናንተ እንዳቀረባችሁት የተለየ ነገር የለውም። ያው እዛው ሰይድና ሀምዛ አደም በዳኒ መኖሪያ ቤትም እዛው አጠገብ ስለነበረ አንድ 10 15 ደቂቃ ይወስዳል በእግር። እዛው after school ቁርአን እየቀራን ማሻአላህ ቁርአን እዛ ነበር የምንቀራው። ግን የኔ አገባብ ከእናንተ ይለያል። ያው ሁለተኛው batch ነን እኛ። እኔ ኡስታዝ ሀድራ፣ ኡስታዝ ጀማል አብዱልቃድር ሁለተኛ አገባብ ላይ የገባ ነው። እና እናንተም ሁላ ሁሩጅ እኛ መስጊድ ትመጡ ነበር 24 ሰዓት ኸሚስ ኸሚስ። ኡስታዝ ሸምሰዲን፣ ኡስታዝ አንዋር ትዝ ይለኛል።
እኔ ትዝ ይለኛል መጥተናል።
እና እዛ ኡስታዝ አስለም ጋር አንድ ላይ ሆነው ያው እዛው እኛ አማል እንሰራ ስለነበረ እዛው ከነሱ ጋር ሐታ ከእናንተ ጋር ሆኜ አድር ነበር እዛው መስጊድ ላይ ማለት ነው። ኡስታዝ አብዱራህማን፣ ጀማል፣ ብቻ በአጠቃላይ ሰይሜስ የነበሩት የመጀመሪያው batch የነበሩት በሙሉ እኛ በኸሚስ ኸሚስ እንደ ኹሩጅ ሲኖሩ ይመጡ ነበር። ያው እነሱንም በማየት ኡስታዞችንም በማየት ከዛም ሁለተኛው በመጀመሪያ ያው ሰምቼ ነበር ሲኤምሲ መከፈቱ። ነገር ግን ያው ተማሪ ስለነበርኩኝ ትምህርቱን ማትሪክም ስለነበረ እሱን ሳልጨርስ አልገባም አልኩኝ። ያው ቆየ ማለት ነው። በዛ ሰዓት ለፈተናም አልሄድኩም። ያው ሰምቼ ነበር ፈተናም እንደነበረ እና ከዛ በሚቀጥለው ፈተና አለ ሲባል ያው ሙባሸረተን ቀጥታ ሄጄ ፈተናውን ወሰድኩኝ። አልሐምዱሊላህ ያው ፈተናው ከወሰድን በኋላ አሁን ኡስታዝ አሚር ተሪም ላይ ይማራሉ። እሳቸው እዛው ተገናኘን ሲኤምሲ አንድ ላይ ተመለስን። ያው ቤታችንም እሳቸው 18 እኔ ወደ ቀራኒዮ አካባቢ ስለነበረ አንድ ላይ መጣን። ሐታ ውጤቱ ሲነገር ሁላ ተደዋውለናል ከኡስታዝ አሚር ጋር። አዎ እኔም አልፋል እኔም አልፍ ያለው ተባብለን ያው አልሐምዱሊላህ ሲኤምሲም ከገባው በኋላ አልሐምዱሊላህ ኡስታዞችንም በማየት ውስጤ ላይ ያው ሐታ አብዛኛው ኡስታዞች ያው ሲኤምሲ ላይ ነበሩ። ኡስታዝ አስለም፣ ኡስታዝ አድል፣ ኡስታዝ አብዱልፈታህ፣ ኡስታዝ ሙዘሚል ከፓኪስታን ተምረው የመጡ ናቸው እና እነሱንም በማየት ያው እኔ ውስጤ ላይ ፓኪስታን ሄጄ መቅራት አለብኝ የሚለው ነገር እንደገና ሌላ ሸውቅ መጣ። ሲኤምሲ ላይም እየቀረው ማለት ነው። እና ከዛም እዛው እየቀራሁኝ እያለ ኡስታዝ አስለም አማከርኩኝ፣ ሌሎችም ኡስታዞች በሙሉ አማከርኩኝ። ያው ቪዛም ለረጅም ጊዜ ተዘግቶ ነበር፣ የፓኪስታን ቪዛ ተዘግቶ ነበረ። ከዛም አጋጣሚ ሆኖ ተከፈተ። ያው ኡስታዞችም ጋር ሹር አደረኩኝና ቀጥታ እዛው ፓኪስታን አልሐምዱሊላህ ሄደን ያው መጀመሪያ ኹሩጃችን ከወጣን በኋላ ከዚህም ሲሄድ የኡስታዞችም ምክር ያው ወስጄ ስለነበር የት መማር እንዳለብኝ እንዴት መቅራት እንዳለብኝ እነሱ ያለፉበት ሀያት ስለነበረ ከእነሱ ጋር ተቀማምጬ ሙሉን አህዋሉን ወሰድኩኝ ማለት ነው። ያው እዛም ሲሄድም ከጠበቁት በላይ ነው ያገኘሁት ሀገሩን ማለት ከጠበቁት በላይ ነው ያገኘሁት። ምንድነው ስሰማ የነበረው ያው መሸቃ ነው ሂፍዝ ላይ ምን ላይ ምን ላይ የመጀመሪያው ነው ኡስታዝ አስለም ያው ጀማ ሲሄድ ስለ ሀገሪቱ አህዋል ምንም የሰሙት ነገር አልነበረም። እናም እዛ ሄዶ የተቸገሩም ተማሪ ነበረ በተለያየ ነገር አየሩ ሙቀትም አየር ቅዝቃዜም ይመጣል እና እኔ ግን ከነሱ ኡስታዞች የነገሩኝ አጠቃላይ በቃ መሸቃ እንዳለው ምን እንዳለው ግን ሲሄድ ያገኘሁት ጥሩ ነው ሆነልኝ። አልሐምዱሊላህ ሌላ ስዬ ነበር ሄድኩት። በቃ ሲሄድም በቃ የመጣው ይምጣ ያለውን ነገር ከአላህ ጋር ሆኜ ኢንሻአላህ እጋፈጣለሁ የሚለውን ነገር ነው በጣም እንደሚከብደኝ ስዬ ነበር የሄድኩት። ግን አልሐምዱሊላህ ከገባሁ በኋላ ሳየው መድረሳውም ሁሉ ነገር አልሐምዱሊላህ ጥሩ ሆኖ አገኘሁት። በአጭሩ እዛም ያው ዳሩል ዑሉም ሁሴኒያ ሸጃትፑር የምትባል ከተማ ላይ ነበረች። እዛው አልሐምዱሊላህ ቁርአን አጠቃላይ ወደ 30 ምናምን ኡስታዞች ያሉበት ወደ 1000 በላይ ተማሪዎች ያሉበት መድረሳ ነው። ማሻአላህ የቁርአን ማለት ነው። እንዲሁም የዒልምም ራሱ ትልቅ መድረሳ ነው። ከ1000 ተማሪ በላይ ያለበት መድረሳ ነው። ማሻአላህ እዛ ላይ ያው ከነሱ ጋር ከተማሪዎች ጋር ላይ ሆነን ያው ሲሄድም እዛው ኡስታዝ
ሲኤምሲ ላይ ትንሽ ጊዜ ነበር ቆይታችሁ ከዛ
ናም ሲኤምሲ ላይ ብዙ አልቆየሁም። ያው የወረታችሁን ውስጥ 6-7 ወር ላይ ነበር ሲኤምሲ ቆየሁት። ከዛ በኋላ ሲሄድ ኡስታዝ አህመድ እስማኤል ነበሩ እዛ። ኡስታዝ አህመድ እስማኤል ፓኪስታን ነበሩ እና እንደ ሀረር ዘኪ የሚባል ተማሪ ነበረ። እስቲቅባል አደረጉልኝ ከነሱ ጋር አልሐምዱሊላህ። ከነሱ ጋር ያው ቁርአኑን መቅራት ጀመርኩ ማለት ነው። አልሐምዱሊላህ ቢስሚላህ።
ፕሮግራማችን ያው እንደተከታተላችሁት ነው። ኡስታዞቹ ከመድረሳ በፊት የነበራቸውን ህይወት ገለጻ አድርገዋል። ካፍታ ቆይታ በኋላ ደግሞ የመድረሳ ውስጥ በመማርና በማስተማር ሂደት ያላቸውን ደግሞ ያቀርቡናል። ሳትርቁ ጠብቁን።
كل عام وأنتم بخير። ውድ የሀሪማ ቲቪ ተከታታዮች ፕሮግራማችን ኢንሻአላህ እየቀጠለ ነው። እስካሁን ያየነው ኡስታዞቻችን ማሻአላህ የመድረሳ አገባባቸውን እንዴት እንደገቡ ፈተናው ምን ይመስል እንደነበረ ነበር ያየነው። አሁን ደግሞ የምናየው ኢንሻአላህ በመድረሳችን ህይወት እንዴት እንዳሳለፍን ሀገር ውስጥ የተማርነው እንዲሁም ውጭ ሀገር የተማሩ አስተማሪዎችም አሉና ኢንሻአላህ በአጠቃላይ ኡስታዝ ሸምሰዲን፣ ያው ኡስታዝ ሸምሰዲን ሀገራችን ላይ ሲኤምሲ እንዲሁም የመን ተሪም በመሄድ ትምህርታቸውን ተከታትለዋል እና ኢንሻአላህ ምን ይመስል ነበር በመማር ጣሊብ ዒልም በነበራችሁበት ዘመን የነበረ ህይወት የገጠማችሁ ነገር ካለ አንድ ላይ አካታችሁ ብትነግሩ።
ወላሂ ላ አድሪ፣ ዲራሳው ጊዜ በቃ ቅድም ባወራነው መሰረት መድረሳ ገባን፣ ዒልሙን ሂፍዙን ጀመርን። ሼኾቻችን በጣም ትኩረት ይሰጡናል። ትኩረታቸው ደግሞ የሚገርመው ነገር እንትኑ ላይ ብቻ ማስተማሩ ላይ ብቻ ሳይሆን ለቅሶ አላቸው፣ ዱዓ አላቸው። ወላሂ ትልቅ የተማርኩት ነገር መድረሳ ላይ፣ ከዛ በኋላ ደግሞ አሁንም በኡስታዝነት ቦታ ላይ ሆኜ እየተማርኩ እየሰራሁበት ያለሁት ትልቅ ትምህርት የወሰድኩት የዛን ጊዜ ተማሪን ተማሪ የሚያደርገው ወደፊትም ደግሞ ፍሬ የሚያወጣው የዛ የኡስታዙ ሀም ሲኖር፣ ጭንቀት ሲኖር፣ ዱዓው ሲኖር ለሱ ያን ተማሪ ያስተምረዋል። ከዛ በኋላ ደግሞ ያለቅሳል፣ ዱዓ ያደርጋል። ወላሂ አላህ ሰጠኝ ከሰጠኝና አሁን ያለሁበት ነገር የሆነ ነገር እንኳን አለኝ ብዬ ካሰብኩ ያ ነገር የነሱ ፈድልና የነሱ ችሮታ ነው ብዬ ነው ማስበው። የነሱ ጅሁድ፣ የነሱ ተዓብ፣ የነሱ ለቅሶ ነው ይህን ደረጃ ያደረሰንም። ምንከጅለው ደግሞ ከአላህ ሰፊ ነው። ወደፊትም ዱንያም ላይ አኸራም ላይ ደግሞ ሰፊ ነገር እንከጅላለን። የሚገርም ንግግር አንድ ጊዜ እያነበብኩ አካብር ሳሊሂን የሰለፍ ሳሊሂን አንድ ወልይ ምን ይላሉ? እዚች ዱንያ ላይ ከአላህ ራህመት አላህ ራህመቱን 100 ከፋፍሎ 99ኙን ለአኼራ ደብቆት አይደለ? አንዱን አይደል አወረደው? ሐዲስ ላይ እንደወረደው በአንዷ ራህመት በዛች በአንዷ ራህመት እስልምናን የሚያክል ኢማንን የሚያክል ነገር አላህ ከሰጠኝ ከ99ኙ ራህመት በጣም ብዙ ነገር እመኛለሁ አሉ። እንዴ በአንዱ ብቻ ይህን የሚያክል ኒዕማ አላህ ከሰጠኝ በ99ኙ ብዙ ብዙ በጣም የምከጅለው ነገራቶች አሉ አሉ። ለምን ጀርቤዋለሁ። በቃ በአንዱ ይሄን ነገር የሚያክል ነገር ማግኘት ከተቻለ ማለት ነው። እና የምንመኘው ነገር አልሐም በእነሱ ዱዓ፣ በእነሱ ለቅሶ፣ በእነሱ ልፋት ይህም ብቻ ዱንያም ብቻ አይደለም የምንከጅለው፣ ሌላም ገና አኸራ ላይ የምንከጅለው ነገር አለ። አላህ ያን ነገር ያሳካልን። ያው በቃ ህፃን ነበርን፣ ተገርፈንም ተቆንጥጠንም እነዚህ መሻይኮቻችን ትልቅ ውለታ ውለውልን እዚህ ደረጃ ደረስን። የመድረሳ ህይወት በቃ የሚያሳዝንም የሚያስደስትም የሚያስወቅስም የሚያስመሰግንም ብዙ ክስተቶች ነው የተከሰሱት። በዛች 3 ዓመት ውስጥ በጣም ብዙ ነገር ተከስቷል። ብዙ ሳሂብ ጓደኛ አፍርተናል። የአኼራ ወንድም አፍርተናል። የተለያየ ፋኢዳዎችን እንዳገኘን ሁሉ ጥፋቶችን አጥፍተናል። ህፃን ነበርን። በዛ ሰዓት ብዙ ነገራቶች ተከስቷል። አለፈ ያ ጊዜ የሚያምር ጊዜ። ከዛም በኋላ ደግሞ መሻይኮቻችን ኡስታዞቻችን መርጠውን ከተማሪዎች ውስጥ በዛን ጊዜ ነበርን አምስት ተማሪ ወደ የመን የመሄዱ chance መጣ። የመን የመሄዱ chance ም ሀሳቡም ደግሞ የመጣው አንደኛ የሸክ አድል ዚያራ ነበረ እዛ የመንን ዘይረው ማለት ነው። ከዛቸው በፊት ደግሞ አንድ ሰይድ መሐመድ ቢን አብዱራህማን ሰይድ መሐመድ ቢን አብዱላህ አልአይደሩስ የሚባሉ የዳዕዋ ዘርፍ ኃላፊ ያሉ ዳሩ ሙስጠፋ፣ እሳቸው ወደ ሳውዝ አፍሪካ ሲሄዱ ትራንዚት ወርደው ነበረ። ትራንዚት በወረዱበት ሊዘይሩ መጥተዋል። ሲኤምሲን ሊዘይሩ መጥተው ተማሪዎችን ተሰብስቦ ቁርአን ይቅራ ሲባል የዛን ጊዜ ያው ህፃንም ነበርኩ፣ ድምጽ የሚያምር ነበር። የዛሬን አያርገውና እቺ ድምጼ ትንሽ ተነስ ቅራ ባል ነበረ። ሰርግ ላይ እንግዳ ሲመጣ ምናምን እቀራ ነበር። የዛን ጊዜ ቀርቻለሁ እሳቸው ጋር ቁርአን ቅራ ተብዬ ቀርቻለሁ። እና በእኛ በመሻይኮቻችን ጋር ይሄ ፎቶ የሚባለው ነገር ሐራም አልነበር፣ ትልቅ ነገር ሆነ። እዛ ደግሞ የመን የዛን ጊዜም ራሃ ነው፣ ሰላም ነው፣ ምንም ነገር አይደለም። አሁን ይኸው ካሜራ ጀምረናል። የሚገርማችሁ የዛን ጊዜ ፎቶ የሚባል ነገር ሐራም ምናምን ነገር ስለነበር እሳቸው ተነስተው ፎቶ እንነሳ ሲባል ደነገጥን። እኛ ኡስታዞችን ስናይ ፈቀዱልን።
መርሃባ ብለን ተነስተናል። የሚገርማችሁ ነገር ከዛ በኋላ ዳሩል ሙስጠፋ ስንሄድ ነገሩን። እዛ ሲመጡ አህዋል ያቀርባሉ ለካ የዳዕዋው እና አዲስ አበባን ዘይሬ እንዲህ መድረሳ ዘይሬ ፎቶ ምናምን ነገር ሲያቀርቡ አይተናሃል አሉኝ። እዛ እና ሀቢብ ሸውመር አንድ ላይ ነበርን ጊዜ አይተናችኋል አሉ። የዛን ጊዜ እዛ ትምህርት ቤት ላይ ለሰይድ ሀቢብ ዑመር ነገሯቸው። ሀቢብ ዑመር ደግሞ ትልቅ የአላህ ረጃ እና ከጃሉት ስለነበራቸው አብሽር ከዛ መድረሳ ይመጣሉ ተማሪ እኛ ጋር ይማራሉ ብለው ያን ቢሻራ ነገሯቸው። አልሐምዱሊላህ ሂፍዙን ከጨረስን በኋላ አላህ ወፈቀንና አምስት ሆነን ወደ ዳሩል ሙስጠፋ ሰይድ ሀቢብ ዑመር ጋር እድሜ የዛን ጊዜ ከዛች ከአንዷ ጭማሪ ጋር 16 ማለት ነው ስገባ የጨመርኩ እና 15 ዓመቴ ምናምን በዛ ዳሩል ሙስጠፋ ሰይድ ሀቢብ ዑመር ጋር ሄድን። እዛ ደግሞ ሌላ ዓለም ጀመርን። እንግዲህ የደርሱንም የዕልሙንም ቂራአ ኡስታዞቻችንን አስመሰገንን። እዛም እስከ ዛሬ ድረስ ይናገራሉ። ከሀበሻ የሚመጡ ተማሪዎች ተብሎ እንዳለ ተሪም ላይ ያሉ መዳሪሶቻችን እንዳለ ይመሰክራሉ። የእነሱ የመሻይኾቻችን እዚህ ተርቢያ ያደረጉን ያስተማሩን ነገር እዛም አስመሰገናቸው። ወላሂ ተማሪዎች ከሀበሻ ከሆነ ይላሉ በቃ አህለን ወሳህለን እስከ ማለት ደረጃ ሂፍዝ ያፈዘ ነው የሆነ አደብ የተማረ ነው ምናምን ነገር ነው የሚሄደው። አልሐምዱሊላህ እዛም ሄደን ዒልማችንን እንቀጥልን። አስታውሳለሁ የመጀመሪያ ካስታወሳችሁ የመጀመሪያ እንደገባን ሰንዓ ላይ ዋናው ከተማ የመን አላህ ፈረጃውን ያምጣላችሁ። ትልቅ በላ እና ትልቅ ጦርነት ላይ ነው ያሉት። የተማርንባቸው ሁለተኛ ሀገር አድርገን የምናየው ሀገራችን ነው። ሁሉን ነገር የገነባን ዒልም ያስተማሩን አላህ ነጃውን ፈረጃውን ያምጣላል። ከዛም ከጦርነትም ከሀርቡም በሰላም አላህ ይገላግላቸው እና ዋናው ከተማ ሰንዓ ላይ የገባን ጊዜ እዛ ተቀብሎን ነበር። እኔ እንጃ ስሙን አላስታውሰውም ሰውየው አብዱልባሲጥ አብዱልባሲጥ እዛ ተቀብሎን ነበር እና ምግብ ቤት ጋብዞን እየበላን አስተናጋጁ መጣ የሚያስተናግደን እስካሁን ማረሳው ነው፣ ይገርመኛል። አስተናግዶ የሆነ ጥሩ መስተንግዶ ሲያደርግልን አብዱልባሲጥ የመኒው ቀና አለና ዘወጀከ አላህ አለው። አላህ ይዘውጅህ አለው። አላህ ይዘውጅህ ሲለው እኛ አፈርን። ለምን እዚህ እንደዚህ በቃል አውጥቶ አላህ ይዳርህ ምናምን እንዲህ ስለ ዘውጃ ምናምን ነገር እድሜም ትንሽ ነው አንደኛ፣ ሁለተኛ ደግሞ ዱዓ ሲደረግ ይሄ መደረጉ የሆነ ያሳፍራል ትንሽ ገርሞናል። ከዛ አንተ እንዴት ትላለህ እንዲህ ምናምን ነገር እንለዋለን። እንዴ እናንተ አታውቁም እንዴ ይሄ እኮ የመን ላይ ትልቅ ዱዓ ነው አለ። ወላሂ ትልቅ ዱዓ ነው አለ። ይሄ እንትኑን ምንድን ማህር ምንድን ነው ማህር? ይሄ ጥሎ የሚከፈለው ነገር ማህሩ እሱን አስወድደውባቸው ወጣቱ በቃ ይፈጋል ይለፋል ያቺን ለማግኘት እና የኒካሁን ፕሮግራም ምናምን ነገር ለማዘጋጀት ልፋት ነው በቃ እሱ። ስለዚህ ትልቅ ዱዓው ለሱ እንዲህ ስትለው አሚን ነው የሚለው በቃ በደስታ። ያ ነገር ትዝ ይለኝ ነበረ ዋናው ከተማ ላይ። ከሱ በኋላ በድጋሚ ወደ ሰይኦን የምትባል ከተማ በ plane ከሄድን በኋላ ሰይኦን ከተሪም አንድ 30 ደቂቃ ነው የምትይዘው። ዳራ ሙስጠፋ ገባን፣ ተቀበሉን። እነ ሸክ አድል እዛ ነበሩ የዛን ጊዜ፣ እነ ኦስማን ምናምን ከብሪታንያ ኢንግላንድ የነበሩ ሶማሌ እንትን ዜግነት ያላቸው እነሱ ተቀበሉን። አንድ ላይ ይሄ ሚሪንዳ ምናምን የታወቀ ነው እዛም ያን አቀረቡልን። ከዛ አሳ ቀረበ። የመጀመሪያው ምሳ ሩዝ በአሳ ነበረ። እኛ ለራሳችን እንትን ነው ገሪብ ነው አይደለ? አሳ አዲስ ሆኖብናል። እዚህ ሀብታም እንጂ ሌላ እኔ በህይወቴ ከመሄዴ በፊት ወደዛ እቆጥረዋለሁ። እኔ ሶስቴ ነው ምናምን በህይወቴ የበላሁት እዛ የሚቆጠሩ ጊዜ ማለት ነው። እዛ አሳ ሲቀርቡ አሳ ምናምን ስንል ሻአድል ያለንን እስካሁን አልረሳውም። ستأكلون حتى تشوفونه في المنام አለ። በመናም እስከምታዩት ድረስ ትበሉታላችሁ አለን። ከብዛቱ የተነሳ ማለት ነው። እስኪ ዘለች ትበለዋለህ ነው በቃ ከብዛቱ የተነሳ እንደ ጠይሜ እንደምንለው እዚህ ሲኤምሲ ላይ ያው ራት ላይ ጠይሜ እንላታለን። ሽሮ ሁልጊዜ ነበረ እና እሱን ነው የምትበሉት ምናምን ነገር አለን። በየመኖች ጋር የመኖች ጋር አሳ ያደድባል ወይም ደግሞ አእምሮን ይቀንሳል ተብሎ እኛ ጋር ደግሞ የምናውቀው በጣም top ያደርጋል ነው ያጎብዛል ነው የምናውቀው። እነሱ ጋር ግን ይሄ ይታወቅ ነበር። አብሶ ደግሞ አይነት አለው አሳ ያን የሚበላ እንትን ይላል። የሚገርም ቂሳ የሀቢብ ዑመር ታላቅ ወንድም ሀቢብ አሊ መሽሁር የሚገርም ቂሳ ይጠቅሱ ነበረ። ኢብን ሐጀር አልሀይተሚ የፊቂሁ ባለቤት የቱሕፋ ባለቤት በሳቸውና በሸክ አብደላህ ባመክረማ እሳቸው ሼህ አብደላህ ባመክረማ የየመን የሐድረመውት ፈቂህ ናቸው። ልክ እንደነ ኢብን ሐጀር ደረጃ የደረሱ ማለት ነው። ሀታ የሐድረመውት ኪታብ ጸሐፊዎች ዑለማዎቹ ሲጠቅሱ ኺላፉን ኢብን ሐጀርና ረምሊን ሲጠቅሱ ሼህ አብደላህ ባመክረማንም ይጠቅሳሉ አንድ ላይ። ኃይለኛ በሳቸው ስታንዳርድ የነበሩ ዓሊም ነበሩ። እሳቸው ጋር ደብዳቤ ጻፉ ይሉናል የሀቢብ ዑመር ታላቅ ወንድም ሀቢብ አሊ መሽሁር፣ አላህ ይርሐመሁ፣ አላህ ይማራቸው፣ እኛንም በእነሱ በረካ አላህ ይማረን። ታላቅ አላህ ባሪያ ነበሩ። እሳቸው ሲነግሩን እኚህ ኢብን ሀጀር ተገረሙ በሼክ አብደላህ ባመክረማ፣ በጣም ተገርሞባቸው የጉብዝናቸውና የጭንቅላታቸው ኃይል ገርሟቸው ደብዳቤ ጻፉላቸው ይባላል። ደብዳቤው ሲገለጽ ምን ነበር የተጻፈው? አጀብ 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 ተብሎ ነው የተጻፈው። ሼክ አብደላህ ባመክረማ ያችን አነበቧትና በቃ ቀጥታ ምን ብለው መለሱ? ቀጥ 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 ብለው ሶስት ቃላትን መለሱላቸው። ደረሶች በመሀል ተደናገሩ። ምንድን ነው እየተላላኩ ያሉት? አጀብ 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 ይላሉ። እሳቸው ደግሞ ቀጥ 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 ብለው ይልኩላቸዋል። ከዛ ሲጠይቋቸው ሼክ አብደላህ ባመክረማን እሱ እኮ ያለው ምንድን ነው? አጀብ ይሄ ዒልምክና ይሄ ጉብዝና አስገርሞኛል፣ አሳየ በላህ አሉኛል። እዚህ የሐድረመውት ሰው ሆነ ማለት ነው። እሳቸው ደግሞ ምን ብዬ ጸፍኩለት? ቀጥ ነክቼው አላውቅም፣ ቀጥ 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 ያን አሏቸው። እና በእኛ ሀገር ደግሞ ዘካ እና ነገር ይጨምራል። አልሐምዱሊላህ አላህ ግን የጻፈልን በእኛ ሀገሩ ትርጉም ነው። ጎበዝ አድርጎ መለሰን አልሐምዱሊላህ። እና ይሃ እነ ሸክ አድል ተቀበሉን። ከዛ በኋላ ዳር ሙስጠፋ ላይ ደርሳችንን ጀመርን። አንድ አመት ከተቀመጥን በኋላ፣ 3 ወር 4 ወር ከተቀመጥን በኋላ ወደ ዳር ሊብቲሃጅ የሚባል አንድ ቅርንጫፍ ለአንድ አመት ሄድን። ከዛ ተመልሰን ዳር ሙስጠፋ ተቀመጥን። አንድ 6 አመት እዛ ተማርኩ። ከሱ በኋላ ደግሞ ዳር ሙስጠፋ አጠገብ ያለ አልአሕቃፍ የሚባል ዩኒቨርሲቲ አለ። ያ ዩኒቨርሲቲ አላማው የመሻይኾቹን የተወረሰውን ዒልም በማስተማርና የዘመኑን ደግሞ እንትን ሰርቲፊኬት የዲግሪ ማስትሬት ምናምን የሚባለውን እሱን ከሁለቱም ጋር አመዛዝነን፣ ለምን ዘመኑ ላይ ዓሊም ይወጣል ናም፣ ላኪን ይሃ እንትን የለውም፣ ይሃ ወረቀት የለውም ሰርቲፊኬት። ወይ ደግሞ ከዩኒቨርሲቲዎች ላይ ከአንዳንድ ዩኒቨርሲቲ ማስትሬት ዶክትሬት ይዞ ይወጣል፣ ዒልሙ ግን እንደ መሻይኾቹ ዒልም አይሆንም። እስኪ በሁለቱ መካከል ድልድይ ልሁን ብለው ነው የመድረሳው ሙዲር ሀዩ አብደላህ፣ ፕሮፌሰር ሀዩ አብደላህ እሳቸው ይሄን ነገር የጀመሩት ማለት ነው። ሀዩ አብደላህ ባህሩን የሚባሉ እሳቸው ይሄን ነገር ጀመሩት። ወደዛ ደግሞ በሰይድ ሀቢብ ዑመርን መሹራ አድርጊያቸው እንዴት ነው ምናምን ብላቸው በእሳቸው መስማማት ወደዛ ዩኒቨርሲቲ ደግሞ ገባሁና ለ5 ዓመት ዒልሙን ቀጠልኩ። ያቺን 5 ዓመትን ከጨረስኩ በኋላ ትንሽ ጊዜ ሰይድ ሀቢብ ዑመር ጋር ቅርብ መሆን ፈለግኩ። ዳር ሙስጠፋ እሳቸው አካባቢ አንድ ክፍልና አንድ ሽንት ቤት ይከራያል። አንዳንድ ከአንድ ጓደኛዬ ጋር፣ አሁን ፕሮግራማችን ላይ የለም፣ አህመድ ዲን ይባላል። አህመድ ዲን ወደ ከሀረር ኋላ ደደር አካባቢ ማሻአላህ ዒልምም እያቀራ ያለ ሼክ አህመድ ዲን፣ ከእሳቸው ጋር አንድ ክፍል ተከራይተን እዛ ተቀመጥን። በዛን ጊዜ በቃ ዳር ሙስጠፋ እየገባው ደርስ ሰጥ ነበረ። አንዳንድ ኡስታዞች ላይኖሩ ይችላሉ ወደ ክፍለ ሀገር ሲሄዱ ምናምን እነሱን ወክዬ ወይም ደግሞ እነሱን ተክቼ ደርስ እገባለሁ፣ አስቀራለሁ። ይሃ ነገር ብዙ ንያ ነበረን ማለት ቢአው ይቀይርሃል። የሆነ ቢአ ላይ ስትቀመጥ ትቀየራለህ፣ ሀሳብህ ራሱ ማለት ነው። እንደ ምሳሌ የምጠቅሰው ዳረል ሙስጠፋ ላይ ያለን ነቢያችን ፍቅር መሐባ የሳቸው ምናምን የሚለው ነገር ይሄ ነው ሙሉ ለሙሉ እንትን የሚልክ የሚወርህ ማለት ነው ሀሳብህ ላይ። ስለዚህ ትልቁ ዓላማህ ምንድን ነው? ነቢያችንን በመናም ማየት፣ ሰላ አለ ነቢ ታበዛለህ፣ ዒልም የሆነ ነገር ትቀራለህ። ይህ ቢአው እንደዛ ነው የፈጠረብን ማለት ነው። የሚገርም ፍቅር፣ የሚገርም መሐባ። ወደ ዩኒቨርሲቲው ላይ ደግሞ ስትገባ ዩኒቨርሲቲ ላይ ደግሞ የሆነ ኪታብ መጻፍ፣ ዶክትሬትህን ማግኘት፣ ዓለም ላይ የሆነ ለውጥ ማስከሰት የሚለው ይሄ ደግሞ የዩኒቨርሲቲዎቹ ኡስታዞቹ አለ ይሄ ሀሳባቸው ይጋባባሃል። የሚገርምህ ነገር የሆነ ለውጥ ማስከሰት ለዘመኑ ላይ ያለው ችግርን ለመቅረፍ መፍትሄ መሆን ወይ በመጽሐፍ ወይም በፕሮግራም በምናምን ነገር ይሄ ነገር ቢያለክ ያ ፍላጎት ደግሞ እዛው ላይ መጣ። አሁንም ደግሞ ድጋሚ ወደ ዳር ሙስጠፋ ተመልሰን ሁለቱን አመዛዝነን አልሐምዱሊላህ አላህ ለሀገራችን አበቃን። ለማስትሬት ልወጣ ነበር የመጣሁት፣ እንደ ድንገት መጥቼ ዘይሬ ከዛ ማስትሬቱን እማራለሁ ብዬ አላህ ደግሞ ጻፈውና እዚሁ ከርቀት እንድማርና እዚሁ መድረሳ ላይ እንዳስተምር ኡስታዞቹ ይህን ሀሳብ ሰጡኝ። በዛው ተስማምተን እወጣለሁ እያልኩ ተቀምጬ በዛው ታሰርን። ሚስት የሚባለው ነገር ገመድ አለ። እዚህ ከታሰርክ መንቀሳቀስ የለም ከሱ በኋላ ኢንሻአላህ። ያው አገባው። ከዛ በኋላ አልአን ሲኤምሲ ላይ የተለያዩ ደርሶችን አቂዳም ምንም የተለያዩ ደርሶችን በመስጠት ላይ ይገኛሉ። አላህ ይቀበለን ብቻ። ዋናው የዚህ ሁሉ ውጤትና ፋይዳው አላህ ይቀበል እንጂ ሌላ የፈለገ ነገር ቢሆን ለአላህ ያልሆነና አላህ ያልተቀበለው ነገር ድካም ነው። ደከምክ እንጂ ሌላ ፋይዳ የለውም። አልሐምዱሊላህ ለዚህ ላበቃን ጌታ። ይሄ ነበር አህዋል በአጭሩ የአህዋል መድረሳ። ኢንሻአላህ በተለያዩ ፕሮግራሞች ላይ ዝርዝር ነገራቶችን እናውራ ከተባለ ብዙ ነገራቶች ጊዜ የሚወስዱ ነገራቶች አሉ። ግን በአጭሩ የመድረሳም ሲኤምሲም ላይ ከዛም በኋላ ወጣ ብለን የመን ላይም የተማርነው ይሄን ይመስላል። እንግዲህ
ዒድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊህ አልአዕማል። ያው ዒድ ነው። በዒድ ጊዜ በጣም ደስታ፣ መደሰት፣ መጫወት፣ መብላት፣ መጠጣት ነው። በዒድ ቀን ጾም ክልክል ከሚሆንባቸው ቀኖች አንዱ የዒድ ቀን ነው። አሁን ያው ቀኑ ሙሉ ስንደሰት ውለን አሁን ምሽት ላይ ነው የምንገኘው። ያው ኡስታዞቻችንን በመድረሳ ህይወታቸው ያሳለፉትና አሁን ደግሞ መድረሳ ላይ ተምረው ወጥተው አስተማሪ ሆነው ነው ያሉት እና ኡስታዝ መሐመድ ኸድር ቀሪ ደግሞ የመድረሳ ህይወታቸው ባለቅድም እንዴት እንደገቡ ነግረውናል። ሲኤምሲ እሳቸው ሲኤምሲም ተምረዋል። የመን አገርም ሂደው ዒልም ወስደዋል። አሁን ደግሞ ባደጉበት መስጊድ መካኒሳ መስጊድ ኡስታዝ ሆነው እያገለግሉ ነው። አስተዋውቁ ነው ኢንሻአላህ።
መርሐባ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ያው አልሐምዱሊላህ በአላህ ተውፊቅ ሆኖ ሲኤምሲ ከቆየን በኋላ ወደ የመን አላህ ወፍቆን የመንም ተጨማሪ ዒልም ለመውሰድ አላህ ወፍቆናል። መጀመሪያ እዚህ ግን ያው መጀመሪያ እንደነገርናችሁ ኳስ ላይ ነበረ፣ እኛ ጨዋታ ላይ ነበር የምናመዝነው። ዋናው ለወላጆች በዚህ ፕሮግራም ለማስተላለፍ የምንፈልገው የልጅ ተርቢያ፣ ለዚህ ከአላህ በታች ተርቢያ ያደረጉኝ አባቴ ናቸው። አላህ የራህማቸው። መስጂድ ህፃን ሆነን አባድር ያስተዋወቁን ተረቢ ይዘው ይሄዳሉ። ተርቢያ ያደረጉኝ እሳቸው ናቸው፣ ቁድዋ። ሌላም ደግሞ አላህ እንደዚህ የዲን የሚካድም ሰው ያወጣላቸው አሊም አልነበሩም፣ ግን ሚነል ሙሂቢን ሊልዑለማ የኽዱም ያኒ ዱዓ ዑለማዎችን አንዋር መስጂድ ጀማ ነበሩ። ዑለማ እያመጡ ቤት ዱዓ ያስደረጋሉ። ያኛው ቢአ ነው እኔ ይመስለኛል አላህ የሰጣቸው እዚህ ውጤት አላህ እንትን ያደረገን። ሌላው አንድ ኢማምም አሉ አሁን ሼህ መሐመድ አሚን መስጂዳችን ላይ ይሉኛል ሁሌ ሲያገኙኝ፣ አሁን ሳስተምርም ሁሌ ስለምንገናኝ አንተ አይደለም የቀረህ እኮ አባትህ ነው የቀሩልህ። የእሳቸው ፍላጎት የዲን ሰው በመውደዳቸው አላህ ይህንን ሰጠን አልሐምዱሊላህ። ከዛም የመን በሼክ አዲል ሀፊዘሁላህ በእሳቸው ሰበብ የመን የተወሰነ ዒልም ለመቅራት አላህ ተውፊቁን ሰጠን። ያው ሼክ አዲል አሁንም ድረስ እኛ ሙረቢያችን ናቸው። መድረሳ ላይ ኡስታዞችን ብንሆን በበላችን የምናማክራቸው እሳቸውን እያማከርን ነው። ደርስ እንዴት እንደሆነ አላህ ይጠብቃቸው። ትልቅ ቁድዋ የሆኑን ሼክ አዲል ናቸው። አልሐምዱሊላህ የመን ላይ አንድ 4 ዓመት ቆይተናል። ያው መድረሳችን ሪባጥ ተሪም ይባላል። ቀዲም መድረሳ ነው። እነ ሼክ ሀቢ ዑመር ተኸሪጅ የወጡበት መድረሳ ቀዲም መድረሳ ነው።
ተሪም ላይ ያሉ መሻይኮች እንዳለ የተመረቁበት ማለት ነው።
በጣም ቀዲም መድረሳ ነው። እዛ ከነ ሼህ ዑመር ጋር ቀድሞውን ነበር የሄዱት። እነ ሼህ ዑመር አለማመዱን። ትዝ የሚለን የሄድን ጊዜ ሼክ ሀጂ መሐመድ ራፊ ወደ አኼራ የሄዱበት ቀን ነበር። ሶስት ሆነን እንሄድ ነው። እሳቸው ከሄዱ በቃ ቀብረናቸው በአንድ ቀን ምናምን ነው እየተሳፈሩ ነው። ሱብሃነላህ ተፋውሎ አላህ። ከዛ በኋላ እዛ ከሄድን በኋላ እነ ሸምሰዲን የተቀበለው አብዱልባሲጥን የተቀበለን ሰንዓ ላይ አረሳ ነው ያደረገልን ኺድማ። ባለቤቱ ቤት ወሰደን፣ ኺድማ አደረገን። ማታውቀው ሀገር ስትሄድ የተቀበለን እስቲቅባል ያደረገልን ሰው እንደ ትልቅ ነገር ነው። በጣም ከሀገር ወተን አናውቅም። እነ ኡስታዝ አይመን መሐመድ ሁሴን ሶስት ሆነን እንሄድ ነው።
እዚህ በቃ ሌላ ቦታ የምንሄድ መስሎን ተላቅሰን ቦሌ ላይ ሱብሃንአላህ።
ድሮ እኮ በትንሽ አንድ ሰው ሀገር ሲሄድ ይለቀስ ነበር። ለዛ እናንተ የተለቀሰላችሁ።
አሁን ቀረ እንዴ?
አሁን የሚያለቅስ የለም።
እና ሰንዓ ላይ አብዱልባሲጥ ጀዛኩሙላህ ኸይረን እሱ ቤቱ ካደመን አለማመደን። ከዛ ወደ ከሰንዓ ወደ ተሪም በባስ ነው የሄድነው እኛ። ትንሽ የዛ ጊዜ ችግር ነበር ሰንዓ ላይ። አሁንም ሰላማቸውን አላህ ይመልስላቸው። ከሰንዓ ወደ ሲዮን ሄድን። ከሲዮን በኋላ ደግሞ ወደ ተሪም። በዛ አጋጣሚ ተሪም ሪባጥ ተሪም እስቲቅባል አደረጉልን ሼክ አዲል አልሐምዱሊላህ። እንደዛው ሼክ ሸምሰዲን ገልጾታል የተሪምን አያት በአጠቃላይ ይህን ይመስል ነበረ። ተሪም ላይ በጣም ደስተኞች ነበረን። ኡስታዝ ሸምሰዲን እንደገለጸው በጣም እዛ ያገኘነው የነቢዩ ሙሀባ ነው የሚከቱብህ ሰለላሁ ዐለይሂ ወሰለም። በየአጋጣሚ ሶላት እንደምታወርድ ነው የሚያደርጉ። ቃዋ የሚካድመው ሰሉ አላ ሙሐመድ እያለ ነው የሚካድምህ።
ቡና የሚቀዳው
ቡና የሚቀዳው ውሃ ሲያቀብል ሰሉ አላ ሙሐመድ እያለ ነው
የሚያቀብልህ።
ነቢዩ ሙሀባ በቃ እዛ ሱብሃንአላህ።
መጅሊሶች ላይ እንትን የሚለው አለ አይደል? ሁልጊዜ የምንሰማው አልዋሂዳ ቢዐሽራ ወልዐሸራ ቢሚያ ወልሚያ ቢአልፍ ሰሉ ዐላ ሙሐመድ ይላል። በቃ አንዱ በ10 አስሩ በ100 እያለ
ሱብሃንአላህ። በዛ በጣም ረሃ ሆነን ያሳለፍነው ሀያት የማይረሳ፣ የመን ተሪም ላይ ያሳለፍነው ሀያት የማይረሳ ሀያት ነው። ባጭሩ ይህን ይመስላል። በዚህ አጋጣሚ ደግሞ የሲኤምሲ አሊምራን ኡስታዞችን ወጀዛኩሙላሁ ኸይረን እንላለን። ተርቢያ አድርገውን ነው ተሪም ላይ ስንሄድ የሀበሻ ተማሪን እንደሚወዱ ማሻአላህ ሰፈለ አወል እህቲማም ነበረን። እዚህ መድረሳ ላይ ተርቢያ አድርገውን ስለሄዱ በጣም ነው የሚደሰቱት። ከሀበሻ ተማሪ ኡስታዝ እንደገለጹት በጣም ነው በቃ እህቲማም የሚያደርጉት። አንድ ቦታም እንኳን ለማስፈቀድ እንደ ሌላ ሀገር አያጠብቁብንም። ቶሎ ነበር ፈቃድ የሚሰጡ፣
ይተማመኑብን
ነበር። በዚህ አጋጣሚ ሲኤምሲዎችን ተርቢያ አድርገው ስለላኩን እንደገና መድረሳ ላይ ያስቸግረናቸው ከሆነ በዚህ አጋጣሚ ኡስታዞች አውፍ እንዲሉን በዚህ አጋጣሚ እንጠይቃለን። አለ ባጭሩ ይህን ይመስላል። ወላሁ አዕለም።
መርሐባ ውድ ሀሪማ ቲቪ ተከታታዮች፣ كل عام وأنتم بخير፣ ዒድ ሙባረክ። ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። የትም እንዳትርቁ። መርሐባ ውድ የሀሪማ ቲቪ ተከታታዮች ተመልሰን መጥተናል። ኢንሻአላህ ያው እስካሁን የተጨዋወት የነበር ነው በመድረሳ ህይወት እንዲሁም በተድሪስ እዛ እንዴት እንደነበረ ማሻአላህ። እና አሁንም ኢንሻአላህ ኡስታዝ ዑመርም ኡስታዝ አብዱልገኒ ኢንሻአላህ ጠቅለል አድርጋችሁ ምን ይመስላል የመድረሳ ህይወት የነበረው ነው፣ እዚህም ከመጣችሁ በኋላ የተድሪስም ሁኔታ።
ብስሚላህ አልሐምዱሊላህ። አንድ መድረሳ እስከነበርን ድረስ አብዛኛው ነገሮቻችን አንድ አይነቶች ናቸው። ምናልባት እነሱ ያልጠቀሱትን የምንጠቅሰው ነገር ቢኖር እንጂ ያው መድረሳ ህይወት ላይ ያለን ትልቁ ብዙ ቦታዎች መድረሳዎች ተከፍተዋል እንሰማለን። ቁርአን የሚያሐፍዙ ሰዎች እናያለን፣ ወይም የሚታፈዝበት መድረሳ አንዳንዴም ሲዘጋ እንሰማለን። በመካከል በተማሪዎች የማይሆኑ ነገሮች ተፈጥረው ኡስታዞች እንሰማለን። ያ ሁላ የምን ችግር ነው? የተርቢያ ችግር ነው እንዲዘጉ ያደረጋቸው። ሲኤምሲን አላህ ይጠብቅልን። አሁንም ሼኾቻችንም ወይም በዛ መድረሳ ስር ያሉ ሰው ልዩ የሚያደርጋቸው ይህን ተርቢያ ነው። የቁርአኑ ከተርቢያ ጋር ነው የሚሰጠው። ቁርአኑ ከለቅሶ ጋር ነው የሚሰጠው። ቁርአኑ ከአኽላቅ ላይ በመልፋት ነው የሚሰጠው። ቁርአኑ ከዳዕዋ ጋር ነው የሚሰጠው። እዚህ የተነሳ መድረሳ ላይ ያለን ሁሉ የዳዕዋ ስራ እንሰራ ነበር። ከመድረሳ በፊት የዳዕዋ ስራ እንሰራለን። መድረሳ ውስጥ እያለን የዳዕዋ ስራ እንሰራለን። ጉጉትም የዒልሙም ጉጉት እንደገና እዛው እያለን ትላልቅ ሰዎች ይመጣሉ፣ ዳዕዋ ያደርጋሉ። ካስታወስን ዳዕዋ ያደርጉና እናንተ አሁን ከዚህ በኋላ ወዴትም አትሄዱም፣ ዓለም ነው የምትደርሱት፣ ለዓለም ነው መነየት ያለባችሁ፣ ዒልሙንም ዓለም ላይ ማድረስ አለባችሁ።
ስለዚህ ለዓለም እንድንፈክር እንድናስብ ያደርጉናል። ገና እዛ እያለን ዒልም መማር አለብን ብለን ወሰንን። የት ሲባል ብዙ ጊዜ የዒልም ቦታ የምናውቀው ፓኪስታን ነው። ኡስታዞቻችንም ሸኾቻችንም እዚህ የተነሳ መጀመሪያ ላይ የጨረሱ ተማሪዎች መሹራ ጀምረን ነበር። እዛው እያለን ፓስፖርት ማውጣት አለብን። ወደ ውጭ መሄድ ከፈለግን፣ ዒልም መማር ከፈለግን፣ ያው ሀበሻ ብዙ ጊዜ ትንሽ ችግር አለው፣ መሸቃ አለው። የከተማ ልጅ እስከሆንክ ድረስ ገጠር ገብተህ ዒልሙ ከዛ በላይ የትም ካለው በላይ ሀበሻ ላይ አለ ታገኛል። ግን ከኛ ህይወታችን ወይም ከምንኖረው ህይወት ጋር ወይም ከለመድነው ህይወት ጋር ትንሽ ይከብደናል የሚል ወይም ፍራቻ ስለነበር ወደ ውጭ ወጥተን መማር አለብን የሚል ሀሳብ ይመጣል። መሹራን ጀምረናል። እንቅስቃሴዎች መውጣት አለብን ወይ ኹሩጅ መውጣት አለብን 4 ወር አሊያም ደግሞ ዒልም መማር አለብን ብለን ነው የዛኔ ነው የጀመርነው። የአላህ ተርቲብ ሆኖ ግን ሼህ መሐመድ መጡ። እሳቸው አሰሩን ያለው ነገር አንዳንዴ በቲቪ ሀቢብ አሊ ጁፍሪን እናይ ነበር። ተመሳሳይ ነገርና አንድ አይነት ቦታ መሆኑን ስናቅ ያው ልባችን ወደዛ ሄደ። አላህ አገራልን። ኤምሲ ላይ ልዩ የሚያደርገው ማረሳው ነገር መጥቶ አንድ ሰው ዳዕዋ አድርጎልን ለዓለም ነው ብሎ ባለን ሰዓት ቀጥታ ሁሉም ተማሪ ገብቶ ክላሱ ላይ ማልቀስ ነው የሚጀምረው። ሁለት ረክዓ ይሰግዳል ወይ ባዕድያ ይሰግዳል ወይ ተራዊን ሲያለቅስ ሲሰግድ ማልቀስ ነው። በቃ ለዓለም ተብሏል። ይህ ሰው ዳዕዋ የተደረገልን እኔ ማረሰው ይህን ዳዕዋ ባደረገበት ልክ ወይ አስፍተነው ወይ የዛን ያህል እውነታውን አላህ እንዲያደርሰን እናለቅስ ነበር። ሁሉም ተማሪ ይሄ ባህሪ ነበረው። እዛ የተነሳ ይመስለኛል ወደ ውጩም አላህ ያገራው። መቼም ዳዕዋ ሁልጊዜ የሚያገናኘው ከሰበብ ጋር ሳይሆን ከአላህ ጋር ነው። እዚህ ተርቢያውም ሸኾቹም ያየነው ያ ስለነበረ ዳዕዋ፣ ዱዓ፣ በጣም ዱዓ ላይ ቀን ትደክማለህ። ሱብሃንአላህ ብዙ ጊዜ እንዲያውም እንቅልፍ ቶሎ ነበር የሚወስደን። ለምን ቀን ቁርአኑ አለ፣ ቁርአኑ ያደክማል። እንደገና ጀውላ አለ፣ ጀውላው ልፋት አለ። ያደክመ ስትመለስ ቶሎ ትነሳለህ እና ዱዓ ነበር። ያ ነው አላህ አግርቶልን ሲኤምሲ ላይ ልዩ የሚያደርገው ነገር እንደው ማረሳው ነገር ቢኖር ይሄ ነገሮች አይረሱንም። ሌሊቱ ቅያም አለ፣ ቁርአን መቅራት እሱ የታወቀ ነው። ሁለት ሁለት ሁነን ሙራጃ የማድረጉ ጉዳይ አለ።
9 ሰዓት ተኩል 9 ሰዓት እየተነሳን ሁለት ጁዝ ነበር የምንሰግደው፣ አንድ ጁዝ በየተራ ማለት ሁለት ሁለት ሆነን
በቃ ለቅሶ ነው። በየተራ አንዱ ኢማም ይሆን። ለምሳሌ እኔ አንድ ጁዝ አሰግዳለሁ፣ ኡስታዝ አብዱልገኒ ከኋላ ይሆናል። በሚቀጥለው ረክዓት እንደዛ ሁሉም ይሄ ተርቢያ ውጭ ሄደ። አሁን ቅድም የተወራው መሕሙድ ያደረገን ሌላው ጋር እንድንወደድ ያደረገን ሀበሻን በጣም ሰዎች ጋር የሀበሻ ሰው ወዲያው ነው ምላስ ውስጥ የገባው ወይም ተእሲር ውስጥ የገባው ማለት ነው። የዛም አገር ሰው ትላልቆቹም ሼኾቹም የአገሩም ሰው የሚያጅበው ይሄ ነው። የአገሩም ሰው ጭምር የሀበሻን ሰው በጣም መውደድ ጀመረ። ያስወደደው ያው ባህሪ ነው። ያ ባህሪ ከየት መጣ ከተባለ መድረሳ ላይ አለ። ከመድረሳ በፊት ደግሞ ዳዕዋው አለ። የተሳሰረ ነገር ነበርና ያን ተጀስዶ ውጭ ሲያገኙት ሼኾች በጣም ተስፋ ያደረጉብን ነበር። በጣም ይወዱን ነበር፣ ያከብሩን ነበር። እንደተባለው ለማንኛውም ተማሪ አይደለም የምንታየው፣ ለየት ባለ ሁኔታ የሀበሻ ተማሪ ይታይ ነበር። እንደውም አንዳንድ ጊዜ መድረሳ ለመቀየር መሹራት ስናረጋቸው ሸኾቻችን ትላልቅ የሚባሉ ሸኾች ላይለዩን ይፈልጉ ነበር እና እስኪ አስባችሁበታል ሌላ መድረሳ መሄድ እንዴት ነው ብለው ይጠይቁን ነበር። እንዳይመልሱን ፍላጎታችን አይተዋል። እንደገና መራቃችን ደግሞ በጣም ቀልባቸው ላን አስቀምጦን ነበርና ያው ይሄ ነበረ ተርቢያው። ትልቁ ነገር ያለው ያ ነው። ያው እዛ ከመጣም በኋላ የቻልነውን ያህል ቅድም ኡስታዝ ሸምሰዲን ብሎታል። ምንም ፈድል አይቆጠርም። በዚህ በሚቆጠረው ነገር ሁላ ከጀርባው ሸኾቻችን ናቸው። የነሱ ተርቢያ፣ የነሱ ልፋት፣ ሁሉም አይነት ባህሪ እነሱ ጋር እናገኝ ነበር። መቆጣት ባለባቸው ሰዓት ይቆጡሃል፣ መምከር ባለባቸው ሰዓት ይመክሩሃል፣ መግረፍ ባለባቸው ሰዓት ይገርፏል። አንዳንዴም በጣም እንሯሯጥ ነበር ከኡስታዞች ጋር። የማይረሳን የሆነች ሰዓት አሉ። አንድ ኡስታዝ በቃ ሰዓት ሰዓት ነው፣ አንዳንዱ ይቅር ይልሃል እና እሳቸው ተነሱ ከተባለ ሩጫ ነው። ለምን ካለበዛ ቀድመውን መስጊድ ከገቡ ትንሽ ጎማ ነገር አላቸው። ያቺ ጎማ አትረሳኝም። አንድ ጊዜ እጄ እንዲህ አዎ በጣም መታወት ደም እንደዚህ ወጥቶ የማይረሳኝ ነገር ነበርና በሁሉም ነገር ነው ተርቢያ ያደረጉ።
ውጭ ልብስ የሚለብስ ሲቀሰቅሱ ውጭ ሁሉ ልብስ የሚለብስ
ናም ናም
ስመለስ ካገኘው
ሱብሃን ያ ተርቢያ ውጭ ሂዶ ግን ሱብሃንአላህ በጣም ጠቀመ። እና እዛም አልሐምዱሊላህ ዑለማዎቹ ጋር ሼኾቹ ጋር እንደተባለው አስተማርን። እንደገና ከመውጣት በፊት ብዙ ጊዜ መሻይኾቹ ኢጃዛ ሊሰጡ የሆነ ደርስ ይሰጡሃል። እዛ ደግሞ ደስ የሚለው ሼኾቹ ጋር ማስተማሩን ተርቢያ የሚያደርጉ እዛው እያለ ለምሳሌ ዑምዳ የሚቀራ ሰው የአጋጣሚ አቢ ሹጃ የሚያስቀራው ሼኽ ካልመጣ ወይ ሙቀዲማ የሚያስቀራው ሼኽ ካልመጣ ከዚህ ሀለቃ ላይ አንተ ተነስ ትባላለህ። እዚህ ትነሳና እዛ እነዛን ተማሪዎች የዛሬ ደርሳቸውን ታስተምራለህ። ተርቢያ የማስተማሩን ተርቢያ ራሱ እዛ ሼኾቻችን ኪታብም ጨርሰ ጨረስክ አይባል እንደገና ያስተምሩሃል። ትልቁ ነገር ደግሞ በነቢዩ ሙሐባ ላይ ነው የሚያንጠለጥሉ እንጂ አብዛኛው ተማሪ እዛ ሂዶ ነቢዩን ሳይ የሚመጣ ሰው አልነበረም። ብዙ ተማሪዎች በጣም አንድ ራፊቅ ነበረኝ ማሌዥያ በየሳምንቱ ይሄድ ነበር እሱ ጋር ምን አየህ እያልኩ ማለት ነው። በቃ ሳምንት አያልፍም ነቢዩን ያያል ጓደኛዬን ተማሪ ነው። እና ሰዎች ያንጠለጥሉታል ከነቢዩ ጋር እና የነቢዩ ሙሐባ እንደተባለው ስትሄድም ስለ ነቢዩ ሰለዋት ትሰማለህ፣ ጀናዛ ላይ ሰለዋት ትሰማለህ። ዑለማዎቹ ጋር ለመሳም ስትሄድ በሰለዋት ነው የምትሄደው አይደል? ሰሉ ዐለል ሐቢብ እየተባለ እየተጮኸ ነው የምታደርገውና ልዩ የሚያደርገው ዒልም አለ፣ ተቅዋውን ያስተምሩሃል። ከዛ ውጪ ደግሞ የነቢዩ ሙሐባ አስለን ሰዎችም የነቢ ሰለም ዘሮች ናቸው፣ ሁሰይኒ ናቸው። ዑለማዎቹ እዛ እንዳሉት አልባዕለዊ ጠሪቃ አልባዕለዊ ነው። የኢትዮጵያ ዑለማ ጋር በጣም የተገናኘ ነው። አንዳንድ ኪታቦች እንዳየነው ኢትዮጵያ ላይ ተሰውፍ የገባው በሀረር በኩል ነው ይላል። እንደዛ ኪታቡን ሳይ ያስገቡትም ኢማም አደኒ ናቸው። ኢማም አቡበከር ኢማም አደኒ ናቸው። ኢማም አደኒ ማለት እዛ እኛ የተማርንበት ሀገር የተወለዱበት ሀገር ማለት ነው። እዛ ትልቅ ሰዎች ናቸው። እዚህ ሀበሻ ጋር ሙተራቢጥነታቸው የምናየው ብዙ ጊዜ ሀበሻ ላይ አውራዶች እንዳለ የዛ ናቸው። አሁን ለምሳሌ አላ አላህ ቢነዝራ ከልጅነት ጀምረን ስንለው ስንሰማው የነበረው አዝካር እዛ ሂደህ ደግሞ ቀብራቸው ላይ ቆመህ ትለዋለህ ወይ እዛቸውን ዋናውን ሼኽ አግኝተህ ትዘይራለህ። እና ሙተራቢጥ ስለሆነ ነው፣ ማዕነዊም ነው። እኛ ንያችን ፓኪስታን ነበር፣ ለፓኪስታን ዒልም ነበር፣ ግን ቀድሞ የወሰደን እዛ ነው። እዛም ደግሞ ትላልቅ ሰዎችን አልሐምዱሊላህ አላህ አሳየን። በዛ መሰረት እንደው አላህ ከወፈቀን እዚህም ትንሽም ቢሆን ይኸው እየተጫጫርን ነው ወይም እየሞከርን ነው። ይሄን ይመስላል ኢንሻአላህ።
ጀዛከላህ ኸይር። ቢስሚላህ።
ኸይር ጀዛኩሙላህ ኸይር። ያው እንደሰማችሁት ስለ አሳቲዞቻችን ያው ብዙ ነገር ብናወራ አውርተን አንጨርሰው። አላህ ኸይር ስራቸውን ይቀበላቸው፣ በእኛ ላይ የለፉትን አላህ ያው ለአኸራ ያስቀምጥላቸው ብለን ዱዓ ማድረግ ነው። ያው ሲኤምሲ ቅድም ተናግረነዋል። ያው ሁሉም ኡስታዞች ያለውን ነገር ተናግረውታል። ያው መድረሳ ከገባን በኋላ መድረሳ ላይ ያው እኔ እንደ ድንገት አሚር አድርገውኝ ነበር መሰለኝ። መጀመሪያ አብዱራህማን የተወሰነ ጊዜ አሚር ነበር። ሲያዩኝ እኔ ያው ስፖርተኛም ነኝ፣ አስተማሪዎቹ ያው አሚርነት ደረጃ ኃላፊነት ሰጡኝና እስክንወጣ ድረስ ያው መድረሳ ላይ የተማሪዎች አሚር እኔ ነበርኩኝ። አስተማሪዎች የትም ቢሄዱ ያው እሱ አለ ብለው ኃላፊነት ሰጥተውኝ ብዙ ኃላፊነቴን ባልወጣ የቻልኩት ያህል አንዳንዴ እንደውም የመማታት ደረጃ ሁሉ ደርስ ነበራል።
አዎ በደንብ።
ተማሪም ያው ስፖርተኛ ነው ብሎ ይፈራል ይመስለኛል።
ሰውነትም እያየ።
ስለዚህ ያው በዛ አይነት ሁኔታ 3 ዓመት ያው እንደ ሌሎቹም ቁርአናችንም ሐፍዘን ዒልሙንም መስመር ጀምረን በዛ አይነት ሁኔታ 3 ዓመታችን ቆየን። ያው ቅድም ኡስታዝ ዑመር እንዳሉት መሹራ ሲጀመር 7 ሰዎች ነበር የመን ለመሄድ ፓስፖርት ማውጣት እንዳለብን አንዳንድ ሐቂቀቱል አዋም በሒፍዝ ጀመርን። አንዳንድ ኪታቦች እዛ ከመግባታችን በፊት አሁና ይሄንን ማፈዝ አለባችሁ ተብለን 7 ነበር። ያው ሸምሴ 5 አለ እንጂ ሰባታችን ነበር። 7 ነው የተመረጥን የነበረው 7 ነበር። ደርስ የጀመርነው ፓስፖርት እንደዚህ መሹራ ምናምን ጀምረን ሰባታችሁ ትሄዳላችሁ በቃ በሸውቅ ነበር ያንን ሰዓት የነበር ነው። ከዛ ግን በዛ አጋጣሚ በመሃል ያው ሰይድና ሐምዛ አደም በዳኒ መድረሳ ሐጂ አደም መጥተው ለሴምሲ አስረከቡ። ሲያስረክቡ ሲያዩ ማን ይሁን አስተማሪ፣ ውጭ ያለ ሰው ይፈለግ የለም። ስለዚህ መሹራ አረጉና የግድ ከነዚህ ከሰባት ልጆች የመን ከሚሄዱት ሁለት ሰው መቅረት አለበት አሉና አንድ ቀን በድንገት ጠሩን። ደነገጥን። የዛ ቀን ትዝ ካለ ከዚህ ሰባቱ ሁለቱ ይህን መድረሳ ሄዶ መያዝ አለበት። ማን አለ? ጨነቀን። ሁሉም ፍላጎት አለው። ተርቲቡን ጀምረዋል። ከዛ ሂዱና ቤተሰብ ምናምን መሹራ አድርገዋል። የዛ ቀን ትዝ ይለኛል። ሄድን መሰለኝ ወደ ቤት አይደል መሹራ ለማድረግ ነው፣ ህፃን ነበር። ብቻ በቃ ሁለት ሰው መቅረት አለበት ከእናንተ ውስጥ ብለው ፈይሰላ አድርገዋል። ማን ይሁን ግን ማን ዝግጁ ነው? ሁሉም የለም። ማን ዝግጁ ነው? ማንም መልስ የለም። ከዛ መሹራ አድርጎ ቤት ተባሉ። ያው ሁሉም ብዙ ረጅም ነው አህዋሉ። ቤትም ሄዶ በቃ እኔና ኡስታዝ አንዋር ላይ መጨረሻ ላይ በምን እንደታያቸው እንጃ መቅረት አለባቸው። ኡስታዝ አንዋርም ትንሽ ሲያዩት ሸርተት አለ መሰለኝ። አዎ እዚህ ይሻለኛል እዚሁ እቀራለሁ የሚል ነገር ሀሳብ ሲያመጣ ሁለተኛ ትኩረታቸው እኔ ላይ አደረጉ። እኔ ላይ አሚርም ስለነበርኩ በቃ ኃላፊነት ሄደ በየተራ ኡስታዞች በየተራ እየጠሩ ተርጊብ ያደረጉልኝ። እኔ በቃ ጨነቀኝ፣ አመመኝ። በቃ ሂድና ቤት መሹር አድርጋለሁ። ቤት ሄድኩና እናትና አባቴን አስቀምጬ እንዲህ እያሉኝ ነው። እኔ ግን እንዲህ ፍላጎት አለ። ስለዛ father ሂድ መማር አለብህ። እናቴ ደግሞ አይ ኡስታዞች ያሉህን ስማ አሉ። ከዛ መጥቼ ስነግራቸው እኛ የምንቀበለው የእናትን ነው አሉ። በቃ ምንም ማድረግ አልቻልኩም። በቃ እኔና ኡስታዝ አንዋር ተፈረደብን። ቀጥታ ወደ አደም በዳኔ መጣን። በዛ አጋጣሚ ያው ሰይድና ሐምዛ አደም በዳኔ አንድ አመት በ after school ደረጃ አንድ አመት ከምናምን ነው እየተመላለስን ቤታችን ሆነን ማታ 10 ላይ መጣ እስከ መግሪብ አስቀርተን እንሄዳለን። በእንደዚህ አይነት ሁኔታ አንድ አመት ከሆን በኋላ ከዛ ያው መርከዝ ላይ መሹራ ተደረገ። በየአካባቢው ገጠር ላይ እንደዚህ ሰለምቴዎች ከደቡብ ኦሞ፣ ከሲዳሞ፣ ከገጠር ገጠር ሰለምቴ የሆኑ ሰዎች ዲን በጣም ችግር ያለባቸው ሰዎች አካባቢ ላይ መርጠን አምጥተን አደም በዳኔ የአንድ አመት ኮርስ፣ የአንድ አመት ከግማሽ፣ የሁለት አመት ኮርስ መስጠት አለብን የሚለው መሹራ ተደረገና አንድ አመት after school ከተደረገ በኋላ በቃ አዳሪነት ተብሎ የመጀመሪያ በ40 ተማሪ የመጡት በቃ ራቆት የሚሄዱት ኦሞ፣ ደቡብ ኦሞ ውስጥ ሰለምቴዎች ቁርአን አሊፍ ትቁም ትተኛ ማያውቁ እንደዚህ አይነት ሰለምቴዎች ከገጠር ተሰብስበው ምናምን መጡ። በቃ አንድ አመት ነዝር አንዳንድ ቀለል ያሉ ኪታቦችን እነሱን አስተምረን በዛ ጀመር። የመጀመሪያው አዎ ወዲያውኑ ሴሚሲ ተከፈተ። በ3 ዓመት አካባቢ ላይ እኛ እናንተ እንደውም ከሴሚሲ ሳትወጡ እኛ አደም በዳኔ ላይ ደርስ ጀምረናል። አዎ የመንም ሳትሄዱ የመንም ትንሽ አንድ አመት ምናምን ቆይቶ ነበር። አዎ ቪዛው እስኪስተካከል ነው። እኛ እዛ ሰዓት ጀምረናል። በዛ አጋጣሚ እንግዲህ እንደዛ አድርጎ እነዚህ ልጆች እያመጣን ተርቢያ ጀመር። በቃ እስልምና ምንም አያውቁም። እንደገና እንደ ህፃን ልጅ እያስተማርክ ምናምን በዛ ተጀመረ። አደም በዳኔ ሰይድና ሐምዛ አደም በዳኔ በዛ እያለ ዒልምም እንደውም በመሀል 4 ዓመት የዒልምም ኮርስ ጀመረ። ወደ ሂፍዝም ተቀየረ። ቀስ እያለ እያደገ ያው ሰይድና ሐምዛ አሁን 14 ዓመቱ አካባቢ ነው። እኔና ኡስታዝ አንዋር፣ ኡስታዝ አህመድ እስማኤል ሼኹ፣ ከዛ እና ኡስታዝ ዑመር ከተሪም ከዛ ከሄመን ከጨረሱ በኋላ ነው ያው እኛ ጋር የተቀላቀሉት። እኛ ያው 14 ዓመት አሁን ያው ሰይድና ሐምዛ አደም በዳኔ በየቦታው ያው አህዋል ብንነግር ከባድ ነው። ቅርንጫፍ ገብተዋል። ወደ 7 8 ቦታ ከአደም በዳኔ የወጡ ልጆች ገጠር ላይ፣ ደወራ ላይ፣ አዋሽ ላይ፣ ሆሳና፣ አሶሳ የተለያየ ቦታ ቅርንጫፍ ከፍቶ ከዚህ የወጡ ልጆች የተስፋፉ አዲስ አበባ ላይ ሀታ ጎረቤት ሀገር ጅቡቲ ላይ ራሱ ኢጅቲማ አሁን ሰሞኑ ሄደን ነበር። ኢጅቲማ ሄደን ዋናው መርከዙ ላይ አስተማሪዎች ከኛ ጋር የተመረቁ ናቸው። ጅቡቲ፣ አሜሪካም እንደዚሁ። ያ ሁሉ አልፎ ተርፎ ከወንድ አልፎ ደግሞ አሁን ሴቶች ቁርአን እያሐፈዙ ያሉ ሴቶች አሉ። እህቶቻችን ጠዋት 3 ሰዓት አካባቢ ገብተው እስከ ዙሁር ወደ 80 የሚሆኑ ሴት ተማሪዎቻችን አሉ። ቋሚ ተማሪዎች 80 አሉ። አሁን ባለበት ማለት after school ወደ 70 ተማሪዎች አሉ። አጠቃላይ አዲስ አበባና ክፍለ ሀገር ከ60 መስጊድ በላይ ወደ 11 ሺህ ምናምን ሰሞኑ አህዋል ስንሰበስብ 11 ሺህ ህፃናት ነው after school ከኛ ከአደም በዳኔ እስካሁን ተመርቆ ወጥተው እያስቀሩ ያሉት ማለት ነው። ይሄ ሁሉ ያው ወደ መሻይኾቻችን ይጠጋል ማለት ነው። ይሄ ሁሉ ልፋት ማለት ነው። እና ያው አደም በዳኔ ከዛ እነ ኡስታዝ ዑመርም የዛሬ 8 9 ዓመት አካባቢ ከኛ ጋር ተቀላቀሉ። እንግዲህ ያው ኡስታዝ አብዱልሐሚድ አንድ ላይ ስድስት ሆነን አሁን ሰይድና ሐምዛ አደም በዳኔ ያው እያስኬድ ነው ይገኛል። አላህ አለም።
ኸይር። አሁን ደግሞ ኡስታዝ ሙባረክ አጠር አድርገው የመድረሳ ሂደት ተሪምንም አብዛኛው ተመሳሳይ አንድ ላይ ስለነበራችሁ ግን ያው አህዋል ለመስማት ያህል አጠር አድርጋችሁ ኢንሻአላህ።
ያው የኛ መድረሳ አካሄዳችን መጀመሪያ ከነ አህመድ ካራቺ፣ ሰዒድ፣ ኡስታዝ ሰዒድ ውሮ ከነሱ ጋር ፓኪስታን ለመሄድ ነበር። ፓስፖርት ራሱ በአንድ ሁነን አውጥተን ግን ቤተሰብ ጋር ስንደውል ሙባረክ መሄድ የለበትም የሚባል ነገር ነበር። ከዛ ለኔ አይነገረኝም ነበር፣ ለኡስታዝ ሰዒድ ግን ይነግሩት ነበር። እንደምንም ብለህ እናንተ ሂዱ፣ እሱ ግን መቅረት አለበት። ያኔ ምክንያቱም እኔ አላቀውም ነበር፣ ግን እናቴ በጣም ታማ ነበር እና እነሱ ሳይነግሩኝ ሄዱ። እናቴ ደግሞ እኔ እንዳይነገር የፈለገችው ነገር ከመጣ እኔን ካየኝ መድረሳውን ያቋርጣል፣ ከደርስ ይቋረጣል የሚል ነበር እና ከ2000 ሚሊኒየም በፊት አካባቢ እረፍት ነበርና ዚያራ ብዬ አገር በሄድኩበት ጊዜ እናቴን ሳያት በጣም ተረበሽኩ። ከዛ እሷም ሂድ መድረሳ እንቀጥል አለችኝ። ከተመለስኩ በኋላ አልቻልኩትም። ኡስታዞች ሳማክራቸው አይ እናቴ ሂድና ኸድም፣ ከዛ በኋላ ተመልሰ ደርሱን ትቀጥላለህ አሉኝ። ከሄድኩ በኋላ እናቴ ኺድማ ላይ ያለው እናቴም አኼራ ሄደች። ከመሄዷ በፊት ግን ዱዓ ታርግልኝ ነበር። አላህ ሳሊሕ ሚስት ይስጥህ ትል ነበርና እኔ ደግሞ ምላት ነበር ሳሊሕ ሚስት ብቻ አይደለም፣ አባቴም ህፃን እያለሁ ከአኼራ ስለሄደ እኔ አባትም የሆነኝ ኡስታዝ እፈልጋለሁ፣ ሼክ እፈልጋለሁ ብዬ ነግራት ነበር። ሁለቱም ዱዓ ታደርግልኝ ነበር። እሱ አኼራ ከሄደች በኋላ አጋጣሚ መጣን፣ ፓስፖርትም ወጥቶ ነበር። ከዛ ከኡስታዞቹ መሹራ አደረግን። ፓኪስታን ፍላጎት የነበረኝ ፓኪስታን መሄድ ነው እና ፓኪስታን ደግሞ በዛን ጊዜ ቪዛው በጣም ከባድ ነበርና ያለው አማራጭ የመን ገብተህ ከየመን ደግሞ ፓኪስታን ቪዛ አውጥተህ ወደ ፓኪስታን መሄድ ነበር። በዚህ ጊዜ ከመርከዝ ጋር መሹራ አድርገን ጅቡቲ ሄድን። ከጅቡቲ በኋላም በራሳችን ተርቲብ አላህ አሳካልን። እንግዲህ ዱዓውም የእናታችን ዱዓ የኡስታዞች ዱዓም ከጅቡቲ የመን ገባን። የመን ከገባን በኋላ እጅቲማዕ ሁደይዳ እጅቲማዕ ነበር። ቢያንስ ወደ 70,000 አካባቢ እጅቲማዕ ሜዳን ላይ ነበር። እዛ መሹራ መሻይኾች ጋር ስናቀርበው በቃ እኛ ጋር መድረሳ ትገባለህ አሉ። እዛ ሁደይዳ ላይ መርሐባ ብዬ ከአስር በኋላ እጅቲማዕ እንዳለቀ መርከዙን ሄድኩና ሳየው ቀልቤን አልተከፈተም። እኔ ውስጥ ያለው ፓኪስታን መሄድ ነው። እነሱ መሹራ ምንም ሳላለ ቀጥታ ወደ ሰንዓ ሄድኩ። ሰንዓ ሆኜ ለእነ ኡስታዝ ሸምሰዲን እና ሐቢብ ነበሩ። ኡስታዝ አድል መጀመሪያ ደወልነት፣ ያ አንተ ቪዛ የገባህበትን የዚያራ ነው እና ለትምህርት ስለማይሆን እዚህ ብትመጣ መግባት አትችልም፣ ይከብዳል ተባልኩ። ወላኪን አኽ ሸምሰዲን እና ሐቢብ ባትገባ እንኳን እኛም መጥተን መዘየር አለብህ፣ መታየት አለብህ እንደዛ ሲሉ በቃ እነሱን ለመዘየር በዛን ጊዜ ብር አልነበረንም። በባስ ደግሞ እንዳትሄድ ወደ ሐድረሞት ተሪም በባስ ቪዛ የሌለህን መሄድ አትችልም። ምን ቪዛው የእንትን የዳዋ ቪዛ ነው እንጂ የትምህርት ቪዛ አይደለም። ያለው አማራጭ ሆኖ በ plane መሄድ ነበር። ለ plane ደግሞ እንትኑ ትኬቱን ከተቆረጠ ፓኪስታን የሚሄደውን ይቀራል። ወላኪን በዛን ጊዜ እነሱን ለማየት ብለን ወዲያውን ወደ ሲዮን ኡስታዝ ሸምሰዲንና ሐቢብ ተቀበሉን። ከዛ በኋላ ልክ ተሪም ዳሩ ሙስጠፋ ገባን። ዳሩ ሙስጠፋ ገብተን እዛ ትንሽ ቀን እንደቆየን ቪዛ የኔ የትምህርት ስላልነበረ ሐቢብ ዑመር ጋር መሹራ ተነጋገርን። መክተብ ላይ ልክ እንደወጣ ሐቢብ ዑመር ወዲያውን ይሄንን ተማሪ የኛ ተማሪ ነው ቪዛውን ጨርሱለት ተባለ። ያለምንም እዛ ወዲያውን ትምህርታችን ከሐቢብ ዑመር ጋር ቀጠል። በዛ መሀል ላይ ያለው ቢያንስ ከ4 ዓመት በኋላ ዳዕዋ እንወጣ ነበር። ከዚህም በዳዕዋ ተርቲብ ስለሄድን 40 ቀን ወደ ሰንዓ በወጣንበት ጀማዎች ከኛ ከነበሩ የመኖች ጥሩ እንትን አኽላቅ ስለነበረ የመድረሳ አንዱ ጀባእታ ፈለገና የኔን ልጅ ታገባለህ የሚል እንትን መጣ። በዛ ጊዜ እኛ መድረሳ እንጂ የዚዋጅ ነገር ውስጣችን ላይ ምንም አልነበረም። ከዛ መርሐባ እኔ ምንም ነገር የለኝም ስላቸው ሁሉም ማህር እንግዲህ ይታወቃል አረቦች ላይ ሁሉም እኛ እንጨርሰዋለን ብቻ አንተ መርሐባ በል ይሉኛል።
መርሐባ ወላኪን መሻይኻችን ሀቢ ዑመር፣ ሰይድ ሀቢ ዑመር እሳቸው መሹራ ማድረግ አለብኝ አልኳቸው። ከኹሩጅ መልስ በኋላ ሀቢ ዑመር ጋር ገባን። የእረፍቱ ረመዳኑ አለቀ። ልክ ስናሻውራቸው እሳቸው አይሆንም አሉ። መጀመሪያ አገርህን ሂደህ ቤተሰብ መሹራ ታደርጋለህ፣ ቤተሰብ ያለው ነው የሚሆነው ይለኛል። ከዛ አሁን እኮ ደርስ ላይ ነው፣ በቃ ፈቅደናል መሄድ አለብህ ተባለ። በዛ ወዲያው ተነስተን ወደ አገር መጣን። አገር መሹራ ስናደርግ ከቤተሰብ ጋር ቤተሰብ ሁሉም አይሆንም አለ። ከፈለግ ከዚህ ይፈለጋል ተባለ። አላህ ብሎ ተገኘች ከሀገራችን። በዛው ጊዜ ሰይድ ሀቢ ዑመር ጋር ተደውሎ ሲነገራቸው እሷ ናት እኛ ጋር የምትመጣው ተባለ። ሁሉም ለኸይር ነበር። ወዲያው እሷም መሹራ ሲቀርብ ገና ትንሽ ነበረች። ለመድረሳ በጣም ጉጉት ነበራት። ምንም ነገር ሳናደርግ አቅዱ ብቻ ተደረገ። ወዲያውም በሳምንት የሚያህል መድረሳ እሷ ዳሩ ዛህራ የሚባል ቂራአት ገባች። በ5 ዓመት እዛ ቂራአቷን ጨረሰች። ማሻአላህ እኛም እዛ 5 ዓመት ከጨረስን በኋላ በመሻይኾች ኢጃዛ ተደርጎልን ወደ ሀገር ተመለስ። አልሐምዱሊላህ በሄድንበት አካባቢ በሴቶች መድረሳ በኩል ጥሩ ነገር እየታየ ነበር። አንድ አካባቢ ስንቆይ መድረሳም ከፍተን ኡማተል ሙእሚን የሚባለው ክፍለ ሀገር ላይ ከፍተን ነበር። ወደ 300 ተማሪዎች ፈርቶ ነበር። ባለው ሁኔታ ትንሽ ቆመ። አዎ ኢንሻአላህ። ሁለተኛውም መሀል አካባቢም እንደዛው ማሻአላህ በሴቶች በኩል ትልቅ ልፋት ተሰርተዋል። ኢንሻአላህ አሁንም ኢንሻአላህ አላህ ይመልሰዋል ብለን ተስፋ
ተመልካቾቻችን ያው ፕሮግራማችን ማለቂያው ላይ ነው። ኡስታዞቻችን በመድረሳ ህይወታቸው ከተማሩ በኋላ በማስተማር ሂደት ውስጥ ያላቸውን ሁኔታ ገልጸውልናል። ያው እኛም እንደ መዝጊያ ኡስታዝ አብዱልገኒ እንዳቀረቡት በሲኤምሲ በመማር ሂደት ውስጥ በጣም ደስ የሚል ጊዜ ነው ሐቂቀተን ያሳለፍነው። ኡስታዝ ሸምሰዲን እንዳሉት ጥሩ ጓደኛም ጥሩ ወንድምም እኛን ራሳችን አላህ ለመሆን ያብቃና ጥሩ ወንድሞችን ቤተሰብ ምንሆናቸውን አስተማሪዎች፣ መካሪ፣ በሁሉ ነገር ከፊታችን ካጠገባችን የሚሆኑ ኡስታዞችን ያገኘንበት ነው የመድረሳ ህይወታችን። እና መድረሳ ላይ በ2 ዓመት ከ7 ወር እንደዛ አካባቢ ነው የቆየሁት። በቆየሁበት አመታት በሲኤምሲ ላይ የሚያስደስቱም የሚያስከፉም ነገሮች ብዙ ነገሮች አጋጥሞናል። እንደ ነቢዩ ሰለላሁ ዐለይሂ ወሰለም አመል ሁዝን እንደሚባለው እኛም የውመል ሁዝን የሚባል አጋጥሞን ነበር። ያ የኳስ ጨዋታው መድረሳው ሳር የነበረውን ከ2 ሰዓት ነው ከ3 ሰዓት በኋላ አፈር ሜዳ ያደረግንበት በኳስ ጨዋታ የውመል ሁዝን የሚባለው ኡስታዞቻችንን ያስከፋንበት፣ በዛም ይቅርታ የጠየቅንበት፣ ከዛም ደግሞ በመማር ሂደት ውስጥ ደግሞ ቁርአን ለማሐፈዝ በጣም ብዙ ትግል የሚያደርጉ ነበሩ። ሐቂቀተን እንደነ ኡስታዝ ሸምሰዲን አይነቱ ተኝተው የሚያፍዙ ነበሩ። እንደኛ አይነቱ ደግሞ 10 ጊዜ ተወዛውዞ የሚያፍዝ አለ። እና ያው ሂፍዝ ራሱን የቻለ ብዙ ልፋት የሚፈልግ ነበር። የሌይል ሰላት ከዛ ልክ መድረሳ ውስጥ ሆነን ወጥተን ተራዊ ሰላት ስናሰግድ የሚያጋጥሙን ነገሮች ጭንቀቱ ምኑ ያ ሁሉ በጣም መድረሳን እንዳንረሳው። በጣም ደግሞ ደስ ከሚለው ነገር መድረሳ ላይ ያለን አወሰፍ የመስገድ ፍላጎት አወሰፍ ሁል ጊዜ እንሰግድ ነበር። በጣም ደስ የሚለው ሰላቱል ሌይል እያንዳንዱ ሰላት ሱና መጠበቅ፣ ሱና መልበስ። መጀመሪያ አካባቢ ለሱና በጣም አዲስ ነበር። ኸሚስ ኸሚስ ስንወጣ በሱሪ ነበር ወደ ቤታችን የምንሄደው። በኋላ ግን እየቆየን እየቆየን ስንመጣ ያው ሱናውን ቀሚሱን የመልበስ ፍላጎት በራሳችን ላይ፣ ኸሚስ በተለይ እረፍት ስንወጣ 74 ቁጥር እንዳታመልጠን የነበረው ሩጫ፣ 74 ቁጥር ባሷ ማለት ነው። ባሷ እንዳታመልጠን 5 ሰዓት ላይ ሲደወል የነበረ ሩጫ እሷን ለማግኘት ሲኤምሲ ላይ በጣም በምግብም በምንም እና አዚፈቱል አዚፋ እነ ሙሳ አዚፋ የሚባል ምግብ የተሰራልን ጊዜ አዚፋ ከምትል አዚፈቱል አዚፋ ብትል አጅር ታገኝ ነበር ያለው ማለት ነው። እና የፉጥሩ የምኑ የሌይሉ በጣም ደስ የሚል ተማሪው እርስ በርስ የነበረው መሐባ፣ በኳስ ጨዋታ ግጥሚያ፣ እርስ በርሳችን በጁማ ቀን በእሁድ ቀን የነበረው ጨዋታ፣ የጀውላ አህዋል፣ ማታ ማታ ታማኝ ተማሪዎች ኢሻ በኋላ ነበር ተፍሪክ የምንሰራው የነበረው። በዚያራም ደግሞ ለውጦች ምናምን አካባቢ ላይ የመጣው ለውጥ በጣም ደስ የሚል ነበር። ከዛም በኋላ ኡስታዝ አብዱልገኒ እንዳሉት ከሹራ እኛ ተመድበን ወደ ሐምዛ ደንበዳኔ ከመጣም በኋላ ደንበዳኔ ማሻአላህ እንግዲህ 14 ዓመት አሉት። እንግዲህ ጊዜው ራሱ በጣም ነው የሚበረው። ጊዜው በጣም ይበራል። በዚህ ዓመት ውስጥ በጣም ብዙ በማስተማር ሂደት ውስጥ ብዙ የሚገርሙ ለአሁን ከሰራናቸው በኋላ የሚያስገርመን የሚያስደንቀን ይህ ሁሉ ተማሪ ደግሞ ወጥቶ አንዳንዱ የረሳ ነው ሁሉ አለ። ከብዛታቸው አንፃር የረሳናቸው ተማሪዎች አሉ።
እኛ መድረሳ ውስጥ ገብቶ ወጥቶ ግን ከብዛታቸው አንፃር ረስተናቸዋል። አንዳንዱ በዒልም ያስመረቅ ነው፣ አንዳንዱ በሂፍዝ ያስመረቅናቸው ተማሪዎች አሉ። እነዚህ ሁሉ ተማሪዎች ደግሞ ያው ብዙ ልፋት ተደርጎባቸዋል። መጀመሪያ በተለይ ትዳር ሳንይዝ ብዙ ጊዜያችንን በመድረሳ ውስጥ ነበር የምናሳልፈው። 24 ሰዓት በሚባል ደረጃ 24 ሰዓት ከተማሪዎች ጋር ነበር የምናሳልፈው። ያው ትዳር ሲመጣ፣ ልጆች ሲመጡ፣ ምን ሲመጡ ያው ሰዓቱ ብዙ ያው የቤተሰብ የምንም ጊዜ ስራም የተለያየ ጊዜ ሲመጣ እየተቀነሰበት እንጂ በጣም ያው መድረሳ ደስ የሚለው ቁርአን ሁሌ መስማት፣ ቁርአንን ማየት፣ ሁል ጊዜ ተማሪን በቁርአን ተርቢያ ማድረግ። እኛ ለዛ አህል ባንሆንም ኡስታዞች እንደሚሉን ያው አህል አይደለንም፣ ግን አህል ሳንሆን አህል አድርገውናል አላህ እንዳሉት እኛም ለዚህ ቦታ አላህ መርጦን ተቀምጠናል። ለዚህ ማሻአላህ አላህ ስራችንን ሁላችንም አላህ ይቀበለን።
አጠቃላይ ለቤተሰቤ፣ ለእናት አባት፣ ለቤተሰብ፣ ለወንድም፣ እንደዚሁም ለባልተቤቴ ቤተሰቦችም፣ ለሷም፣ ለጓደኞቻችን፣ አጠቃላይ በመድረሳ ሰይድና ሐምዛ ደምዳኒ መድረሳ ገብቶ ለወጡ ሁሉ ሴቱም ወንዱም ተማሪዎቻችን አሁንም እየተማሩ ያሉ የተመረቁም ያሉት እንደዚሁም አጠቃላይ ኢትዮጵያ ውስጥም ዓለም ላይ ላሉ ሙስሊሞች ሁሉ የዚህ የ1443ኛው ዓመተ ሂጅራ ዒድ አልፈጥር በዓል እንኳን በሰላም አደረሳችሁ ማለት እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በዚህ ኢንሻአላህ እንኳን ለዒድ አልፈጥር በሰላም አደረሳችሁ ማለት ለምፈልገው ቤተሰቦች መጀመሪያ በሩቁም በቅርብም ላላችሁ፣ በክፍለ ሀገርም ላላችሁ፣ በትልቅ አህዋልም ላላችሁ፣ በችግር ላላችሁ፣ የተራባችሁ ሁላችሁም፣ በተለይ ደግሞ ተማሪዎቻችን ለነበራችሁ ሴቶች ሁላችሁም ባላችሁበት ኢንሻአላህ እንኳን ለዒድ አልፈጥር በሰላም አደረሳችሁ እላለሁ። ሌላው መድረሳ ህይወት ላይ ከነበር ነው ከሲኤምሲ ጀምሮ የመንም ከነበር ነው ሁሉም ዜጋ ኢትዮጵያውያንም ከኢትዮጵያ ውጭም ከኛ ጋር የነበራችሁ በሙሉ ህዝበ ሙስሊሙ ለሙሉ እንኳን ለዒድ አልፈጥር በሰላም አደረሰን።
መርሃባ። እኔም ለመጀመሪያ ለውድ ቤተሰቦቼ ሀገር ውስጥም ላሉ ውጭ ላሉ ቤተሰቦቼ እንደዚሁም ለባለቤቴ፣ ለልጆቼ፣ ለባለቤቴ ቤተሰቦችም በአጠቃላይ በመቀጠልም ለኡስታዞቻችን ለሲኤምሲ አሊ ኢምራን ኡስታዞቻችን እንደዚሁም ዓለም ላይ ላሉ ሙስሊም ሙስሊማት እንኳን ለ1443ኛው ዒድ አልፊጥር በዓል በሰላም አላህ አደረሳችሁ አለም። ወጀዛኩም ላሁ ኸይራን።
መርሐባ፣ ዒድኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል ማለት እንፈልጋለን። ያው ለመላው ቤተሰብ ከባለቤት የሚሆን ከኔ በኩል ያሉት ኢንሻአላህ እንኳን አደረሳችሁ። ልክ እንደዚሁ ደግሞ ዛሬ እዚህ ደረጃ ላይ ለመድረስ ምክንያት የሆናችሁ እንድንማር ድጋፍ ላደረጋችሁ ኡስታዞቻችን በነፈቃም ልክ እንደዚሁ በመስጠት እዚህ ቦታ ላይ እንድንደርስ ያደረጋችሁ በአጠቃላይ ደግሞ መላው ሙስሊም ማህበረሰብ እንኳን ለዒድ አልፊጥር በዓል አደረሳችሁ ማለት እንፈልጋለን።
ያው ዒዱ እንኳን አደረሳችሁ ልል የምፈልገው ለእናቴም፣ ውዷ እናቴ፣ ወንድሞቼ፣ እህቶቼ፣ ባለቤቴም፣ የተለያዩ ተማሪዎቻችን፣ መሻይኾቻችን፣ የመላው የሀበሻ ሙስሊሚን እንዳለ ይሄ ዒድ የሰላም፣ የፍቅር፣ የአማን፣ አማን ያጣውም አማን የሚያገኝበት፣ ችግር ላይ ያሉትም ችግራቸው የሚቀረፍበት፣ መሻይኾቻችንን መንገድ የምንቀጥልበትም የምናስቀጥልበትም የምንከተልበትም የምናስከትልበት፣ እነዛ አካብር አህለ ሲር የሆኑ የተሰውፉ በአሽዓሪያ በማቱሪዲያ አቂዳ ላይ ጠንክረው ይሄን ዒልምም ተሰውፉንም አንድ ላይ ያስኬዱ መሻይኾቻችን የእነሱን መንገድ የምንደግፍበት የምናስቀጥልበት የጠፋውን ይህን ሲር ድጋሚ የምንቀሰቅስበት ዒድ ያርግልን እላለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ዒድ ሙባረክ ማለት የምፈልገው ያው የኔ ጀማዎች እንግዲህ በጣም ብዙ ናቸው። ከብዙዎቹ እንግዲህ ቀንሼ ቀንሼ ቢሆን ለሁሉም ለማዳረስ ብዙ ቦታ ስትገባ ብዙ ጀማ ያጋጥማል። ከአደግኩበት መስጊድ ከአንዋር መስጊድ አሁን ካለው ጀማ አጠቃላይ ጀማዎች አዲስ አንዋር መስጊድ ወጣት ጀማ በተለይ አሁን በሚሰራው ስራ አላህ ስራችሁን ይቀበላችሁ። ዒድ ሙባረክ ማለት እፈልጋለሁ። ከዛ ደግሞ ወደ ሲኤምሲ ነው። ሲኤምሲ ጀማ ከሼኾቻችን ጀምሮ እዛ አካባቢ እንደ ቤተሰብ ሆነው ሲካድሙን የነበሩ አህለል ኸይራት ሁሉ ዒድ ሙባረክ። ከዛ ደግሞ መድረሳ ሰይድና ሀምዛ ከመጣን ጀምሮ ከመስጂዳችን ኢማም ጀምሮ የመስጂዱ ባለቤቶች፣ የአካባቢው ማህበረሰብ ሁሉ ዒድ ሙባረክ እላለሁ። ሌላው ደግሞ ያው አሁን ያለንበት የአነስ ቢን ማሊክ ጀማዓ አጠቃላይ የአካባቢው ማህበረሰብ ሁሉ እንኳን ለዒድ አልፈጥር በዓል አደረሳችሁ እላለሁ። ሌላው ቤተሰቦቼን፣ የባለቤቴን ቤተሰቦች፣ ባለቤቴን፣ ልጆቼን እንዲሁም መላው የዓለም ሙስሊም ከሀበሻ ጀምሬ ዓለም ሙስሊም ሁሉ እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ ማለት እወዳለሁ።
ጀዛከላሁ ኸይር። ኩሉ ዓም ወአንቱም ብኸይር ኢንሻአላህ። ለቤተሰቦቼ፣ ለእናቴ፣ አጠቃላይ ለቤተሰቦቼ ሀገር ውስጥ ላሉት፣ ከሀገር ውጭም ላሉት ዒድ ሙባረክ፣ ተቀበለላሁ ሚንኩም ወሚና ኢንሻአላህ እላለሁ። ጀዛኩሙላሁ ኸይር። ፕሮግራማችን እንግዲህ ይህን ይመስል ነበረ። የዒድ ፕሮግራማችን በሌላ ፕሮግራም ስንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بنظرة من العين الرحيمة تداوي كل ما بي من أمراض سقيمة.
ألا يا الله بنظرة من العين الرحيمة تداوي كل ما بي من أمراض سقيمة.
ألا يا صاح
يا صاح لا تجزع وتضجر
وسلم للمقادير
كي تحمد وتؤجر. ألا يا الله بنظرة من العين الرحيمة تداوي كل ما بي من أمراض سقيمة.
وكن راضي بما قدر المولى ودبر ولا تسخط قضى الله
رب العرش الأكبر. ألا يا الله بنظرة من العين الرحيمة تداوي كل ما بي من أمراض سقيمة.
وكن صابر وشاكر
ألا يا الله بنظرة
تكن فائز وظافر.
ألا يا الله بنظرة
ومن أهل السرائر.
ألا يا الله بنظرة
رجال الله من كل ذي قلب منور مصفى من جميع الدنس طيب مطهر.
ألا يا الله بنظرة من العين الرحيمة تداوي كل ما بي من أمراض سقيمة.
وذي دنيا دنية
حوادثها كثيرة وعيشتها حقيرة ومدتها قصيرة. ألا يا الله بنظرة من العين الرحيمة تداوي كل ما بي من أمراض سقيمة.
ولا يحرص عليها سوى أعمى البصيرة عديم العقل لو كان يعقل كان أفكار.
ألا يا الله بنظرة من العين الرحيمة تداوي كل ما بي من أمراض سقيمة.
يفكر في فناها
ألا يا الله بنظرة
وفي كثرة عناها.
ألا يا الله بنظرة
وفي قلة غناها.
ألا يا الله بنظرة
طوبى ثم طوبى لمن منها
تحذر وطلقها وفي طاعة الرحمن شمر. ألا يا الله بنظرة من العين الرحيمة تداوي كل ما بي من أمراض سقيمة.
ألا يا عين جودي بدمع منك
سائل على ذاك الحبيب الذي قد كان نازل. ألا يا الله بنظرة من العين الرحيمة تداوي كل ما بي من أمراض سقيمة.
معانا في المرابع وأصبح سفر راحل وأمسى القلب والبال من بعده مكدر.
ألا يا الله بنظرة من العين الرحيمة
تداوي كل ما بي من أمراض سقيمة. ولكن حسبي الله.
ألا يا الله بنظرة
وكل الأمر لله.
ألا يا الله بنظرة
ولا يبقى سوى الله.
ألا يا الله بنظرة
على بشار جادت سحائب رحمة البر وحياهم بروح الرضا ربي وبشار.
ألا يا الله بنظرة من العين الرحيمة تداوي
كل ما بي من أمراض بها ساداتنا والشيوخ
سقيمة. العارفون وأهلنا وأحباب قلبي نازلون. ألا يا الله بنظرة من العين
الرحيمة تداوي كل
ما بي من أمراض سقيمة.
ومن هم في سرائر
فؤادي قاطنون
بساحة تربها من زكي المسك
أعطار. ألا يا الله بنظرة الرحيمة تداوي كل ما بي من أمراض سقيمة.
من العين منازل خير سادة.
ألا يا الله بنظرة
لكل الناس قادة.
ألا يا الله بنظرة سعادة.
محبتهم
ألا يا الله بنظرة
ورؤيتهم عبادة.
ألا يا الله بنظرة
ألا يا بخت من زارهم
بالصدق واندار إليه معتني كل مطلوبه تيسر. ألا يا الله بنظرة من العين الرحيمة تداوي كل ما فيه من أمراض سقيمة.
ألا يا الله
بنظرة من العين الرحيمة تداوي كل ما فيه من أمراض سقيمة. اللهم صل وسلم وبارك عليه وعلى آله.
ብስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሊም አላህ አድርገን፣ ሐፊዝ አላህ አድርገን፣ ኡስታዝ አላህ አድርገን፣ ሀገራችን ሀበሻን ሰላም አላህ አድርገን፣ ሁሉም ተመችቶት የሚኖርበት ሀገር አላህ አድርገን። ያ አላህ ዑለማዎቻችን ከፍ የሚሉ አላህ አድርገን፣ ሐቅ የበላይ ይሁን። ለሐቅ ደግሞ ሁላችን የምንለፋ አላህ አድርገን። ሀገር እስከ ሀገር የሂዳያ ሀገር አላህ አድርገው። ዓለም ኢስላም ሰላም አላህ አድርገው። የመንን አላህ ሰላም ያርጋት። ሶሪያን ሰላም አላህ አድርገው። ፊሊስጢን ያ አላህ ዓለም ኢስላም ሁሉ ሰላም ሆኖ የምናይበት ጊዜ ቅርብ አላህ አድርገው። ያ አላህ ያ አላህ አላሁመ ሰሊ።